በእነዚህ ሁሉ ስለ ክርስቶስ ሰብኳል። እሱ ብቻ አይደለም፣ እንደገናም ደግሞ ስለ ስቅለቱም ተናግሯል። በመዝሙር 21 ቅንፍ 22 16 ጀምራችሁ ስታዩትኝ ብዙ ውሾች ከበቡኝ፣ የከፍተኞቹን ጉባኤ ያዘኝ፣ እጆቼና እግሮቼን ቸነከሩኝ፣ አጥንቶቹ ሁሉ ተቆጠሩ እያለ ስለ ክርስቶስ ይናገራል። ስለዚህ ክርስቲያን ማለት ምን ማለት ነው? የክርስቶስ ተከታይ ማለት ነው። ስለ ክርስቶስ መስበክ፣ ክርስቶስን ማምለክ ክርስቲያን ያስብለዋል። ስለዚህ ቅዱስ ዳዊት ስለ ክርስቶስ ሰብኳል። ክርስቶስን ደግሞ ጌታዬ ብሎ አምላኬ ብሎ ጠርቶታል። ስለዚህ ምንድን ነው ማለት ነው? ክርስቲያን ነው ማለት ነው። እንዲሁ ደግሞ በተጨማሪ ነቢየ እግዚአብሔር ቅዱስ ኢሳያስን መውሰድ እንችላለን። ነቢየ እግዚአብሔር ቅዱስ ኢሳያስ ስለ ጌታችን አምላካችን ኢየሱስ ክርስቶስ ተናግሯል። ምን እያለ ይናገራል? በዚህ በትንቢተ ኢሳያስ 7:14 ላይ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ በመናገር ይሄዳል ማለት ነው። እንደገና ደግሞ በ9:6 ላይ ትንቢተ ኢሳያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ይናገራል። ክርስቶስን ማለት ነው። ምን አለው? አምላክ ብሎ ጠራው። እንደገና ደግሞ ስለ ሞቱ ሲናገር ደግሞ በትንቢተ ኢሳያስ 53:5 ላይ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የድህነታችን ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን እያለ ይናገራል። ነቢየ እግዚአብሔር ቅዱስ ኢሳያስ በዚህ መልኩ ስለ ክርስቶስ አምላካችን ሰብኳል ማለት ነው። ስለዚህ ነቢየ እግዚአብሔር ቅዱስ ኢሳያስ ምንድን ነው ማለት ነው? ክርስቲያን ነው ማለት ነው። በተጨማሪ ነቢየ እግዚአብሔር ቅዱስ ሄኖክ የአዳም ሰባተኛ ትውልድ ነው። በመጽሐፍ ሄኖክ ምዕራፍ 1 ቁጥር 1 ላይ ስትመለከቱትኝ የጌታ ቀን እያለ ይናገራል። ስለ ጌታ ቀን፣ ስለ መጨረሻው ቀን ነው የሚናገረው። ይህም ደግሞ ምን እያለ ይናገራል? ሄኖክ ተናገረ እንዲህ አለ፣ ከእግዚአብሔር ዘንድ የሆነች ጻድቅ ሰው ዓይኖች ተገልጠው ሳለ መላእክት ያሳዩኝን በሰማያት ያለ ጽኑ ራእይን ያይ ነበረ። ከእርሱም ሁሉ ሰማሁ፣ እኔም የማየው አወቅኩ ይላል። ይህም የሚደረገው በሚመጣው በሩቅ ትውልድ ነው እንጂ በዚህ ትውልድ አይደለም። የተመረጡትን ነገር ከማደሪያዎቹ ከወጣ ገናና ጽኑ ከሆነ ከፈጣሪ ጋር ተናገርኩኝ እያለ ይናገራል። ፍርዱም በኃጥአን ሁሉ በጻድቃንም ላይ ሁሉ ይደረጋል ይላል። ፍርዱ በማን ላይ? በመጨረሻው ዘመን ነው የሚለው። በመጨረሻው ዘመን ሊፈርድ የሚመጣው ደግሞ ማን ነው? ክርስቶስ ነው። ይህንን ደግሞ በዮሐንስ ራእይ ምዕራፍ 22 22 11 12 ጀምራችሁ ስትመለከቱትኝ ጻድቁም ወደፊት ጽድቅን ያድርግ፣ እርኩስም ወደፊት እርኩሰትን ያድርግ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ያለ ብሎ ይናገራል። ስለዚህ ነቢየ እግዚአብሔር ቅዱስ ሄኖክ ምንድነው ማለት ነው? ክርስቲያን ነው ማለት ነው። እንዲሁ ደግሞ ሙሴ በዚህ በዘጸአት 33 ላይ ሄዳችሁ ስትመለከቱት 23 ላይ ምን ብሎት ነበረ? እግዚአብሔር አምላካችን ፊትህን አሳየኝ ብሎት ነበረና አይ ፊቴን አታይም ጀርባዬን ታያለህ ብሎት ነበረ። ይህንን ትርጓሜው ላይ ወስዳችሁ ስትመለከቱት ሙሴና ኤልያስ መጡ አይደለ? በደብረ ታቦር ሲመጡ ጊዜ ከመጡበት መካከል አንዱ የሚለው መጀመሪያ ሙሴ ምን ብሎት ነበረ? ፊቴን አላሳየህም ጀርባዬን ግን ታያለህ የሚለውን እሱን አንዱን ለመፈጸም ነው ብሎ ይናገራሉ። ስለዚህ ሙሴ ምንድነው ማለት ነው? ክርስቲያን ነው ማለት ነው። እነዚህ ሁሉ ነቢያት ስለምን ተናግረዋል? ስለ ኢየሱስ ክርስቶስ ተናግረዋል። ክርስቲያን ማለት ምን ማለት ነው ብያቸዋለሁ። ክርስቶስን መከተል፣ እግዚአብሔር አምላካችንን ክርስቶስን መከተል። ክርስቶስን ከተከተሉ፣ ክርስቶስን ከሰበኩት፣ ክርስቶስን ከመለኩ ምንድን ናቸው ማለት ነው? እኒህ ሁሉ ነቢያት ክርስቲያኖች ናቸው ማለት ነው። ስለዚህ ክርስትና በነቢያ በሐዋርያት ወይም ደግሞ በአዲስ ኪዳን ብቻ ሳይሆን በብሉይ ኪዳንም የነበረ እንደገና ደግሞ በነቢያትም ሁሉ የተሰበከ ነው። እኒህ ሁሉ ነቢያት ለምሳሌ ነው ያመጣኋቸው እንደ ናሙና ነው እንጂ ብዙ ናቸው። መጽሐፍ ሁሉ ስለኔ ይናገራል ብሏል ክርስቶስ። ስለዚህ ስለሱ የተናገሩት በሙሉ ምንድን ናቸው ማለት ነው? ክርስቲያኖች ናቸው ማለት ነው። እንግዲህ በተጨማሪ እንግዲህ ከዚህ በፊት የነበሩት ምንድነው ተብለው የሚጠሩ የነበሩት በዚህ አሁን በአዲስ ኪዳን ክርስቲያን ይባላሉ። በዛ መጠሪያቸው ምንድን ነው የነበረው? እስራኤል፣ ህዝበ እስራኤል። እስራኤል ማለት ምን ማለት ነው? የተመረጠ ህዝብ ማለት ነው። ስለዚህ ክርስትናውን በዚህ መልኩ ካየን እስልምናውስ እስልምና በመሐመድ የተጀመረ ከመሐመድ በኋላ የመጣ ወይስ ከዛ በፊት አንስቶ ነበረ እስልምና? እንግዲህ የራሳቸው መጻሕፍቶች እንደሚነግሩን እስልምና አይደለም ከመሐመድ በፊት ከመሐመድ በኋላ እንደመጣ እንጂ ከመሐመድ በፊት አንድም እንኳን እንዳልነበረ ያሳዩናል። ለምሳሌ በዚህ በሳሂህ አልቡኻሪ 6887 ላይ እስልምና በራሱ ማስረጃ በመጨረሻ የመጣ ነው እኛ ሙስሊሞች ነን እያለ ይናገራል። ተመልከቱ። ሳሂህ አልቡኻሪ 6889 ላይ ማለት ነው። በመጨረሻ የመጣ ነው እኛ ሙስሊሞች ነን እያለ ይናገራል። በመጨረሻ ካለ እንግዲህ መጀመሪያ የሆኑ አሉ ማለት ነው። ስለዚህ ከዛ በፊት እስልምና የሚባል እንዳልነበረ ያሳየናል። እንደገና በሳሂህ አልቡኻሪ 238 ላይ ወደዚህ ምድር በመምጣት የመጨረሻዎቹ ነን፣ በትንሣኤ ቀን ግን የመጀመሪያ ነን እያለ ይናገራል። ሳሂህ ነው እንደምትመለከቱት ቡኻሪ 238 ላይ። ስለዚህ እዚህ ላይ ምን እያለ እየተናገረ ነው? ወደዚህ ምድር በመምጣት የመጨረሻዎቹ ነን እያለ ይናገራል። በትንሣኤ ግን መጀመሪያ ነን ይላል። ወደዚህ ምድር በመምጣት ማለት እንግዲህ አስቡትኝ መጨረሻ የመጡትኝ እነሱ ናቸው ማለት ነው። ከዛ በፊት እስልምና የሚባል ከነጭራሹም ከመሐመድ በፊት አይታወቁም ነበረ። እንዲሁ ደግሞ በሱናን አናሳይ 1367 ላይ እንደምትመለከቱት በደንብ አድርጋችሁ ተመልከቱትኝ። ይኸው 1367 ላይ ምን እያለ ይናገራል? ከሱ በፊት ከመጀመሪያዎቹ ማለት ነው። አቡ ሁረይራ እንደተረከው የአላህ መልእክተኛ እንዳሉትኝ እኛ የመጨረሻዎቹ ነን፣ በትንሣኤ ቀን ግን የመጀመሪያዎቹ ነን። ከእኛ በፊት አስቡት፣ ከእኛ በፊት መጽሐፍ ተሰጥቷቸዋል፣ ከእነርሱም በኋላ ለእኛ መጽሐፍ ተሰጠን ይላል። እነዚህ ከሱ በፊት መጽሐፍ የተሰጣቸው እነማን ናቸው? መጽሐፍ የተሰጣቸው እነማን ናቸው? አይሁዶችና ክርስቲያኖች ናቸው። መሐመድ ነብይ ሆኖ ከመምጣቱ በፊት፣ እስልምናን ይዞ ከመምጣቱ በፊት መጽሐፍ የተሰጣቸው ሰዎች አሉ። እነዚህ መጽሐፍ የተሰጣቸው ሰዎች ደግሞ እነማን ናቸው? አይሁዶች ናቸው። ግን ዋነኛው ነገር ምንድን ነው የሚለው? ከእኛ በፊት መጽሐፍ የተሰጣቸው እያለ ነው። መጀመሪያ እነሱ መጨረሻ የመጡ ናቸው። በትንሣኤ መጀመሪያ እንደሆኑ ይናገራል። ከዛ ደግሞ መጽሐፍ የተሰጣቸው ከሱ በፊት እንዳሉ፣ ከዛ በኋላ ከነሱ ኋላ ነው መሐመድ መጽሐፍ የተሰጠው። ስለዚህ ከዛ በፊት እስልምና የሚባል ሃይማኖት አይታወቅም። እነዚህ ታዲያ መጽሐፍ የተሰጣቸው እነማን ናቸው ካላችሁኝ አይሁድና ክርስቲያን መሆናቸውን የራሱ መሐመድ ይመሰክራል። በዚህ በሱራ 28:52 ላይ ምን ይላል? እነዚያ ከእርሱ በፊት መጽሐፍን የሰጠናቸው፣ እነዚያ ከእርሱ በፊት መጽሐፍን የሰጠናቸው እነርሱ በእርሱ ያምናሉ ይላል። ማን? እነሱ ከእርሱ በፊት ማን ነው እርሱ የተባለው? ሙሐመድ ነው። ከመሐመድ በፊት ደግሞ ምን የተሰጣቸው አሉ? መጻሕፍትን የተሰጣቸው ሰዎች አሉ። እነዚህ መጽሐፍ የተሰጣቸው ሰዎች ደግሞ ማን ናቸው? አይሁድና ክርስቲያኖች ናቸው። እስላሞች በዛን ሰዓት ቢኖሩ ኑሮ ምን በተሰጣቸው ነበር? መጽሐፍ በተሰጣቸው ነበር። ግን አልነበሩም። እሱ ብቻ አይደለም። አንድ የሆነ ነገር አለ። በዚህ በሱናን አቢ ዳውድ 2247 ላይ አንድ ሰውዬ ያደረገው ነበር። ምንድነው? ከእስልምና በፊት ህገወጥ ግንኙነት ግብረ ስጋ አድርጌ ነበረ ብሎ ይጠይቀዋል መሐመድ ማለት ነው። መቼ? ከእስልምና በፊት። ተመልከቱትኝ፣ ሳሒህ ነው፣ ሳሒህ ሳሒህ ነው። ስለዚህ ከእስልምና በፊት ምንድነው ህገወጥ ግንኙነት አድርጌ ነበረ። ስለዚህ ይህ ነገር እንዴት ነው ብሎ ሲጠይቀው ምን አለ? ከእስልምና በፊት ያደረግከው ነገር አይቆጠርም ብሎ ይመለስለታል መሐመድ። ከእስልምና በፊት ያደረግከው ነገር አይቆጠርም። ዋነኛው ነገር የምትይዙልኝ ነገር ምንድነው? ከእስልምና በፊት። ስለዚህ ከዛ በፊት መሐመድ ከማምጣቱ በፊት ይህንን እስልምና የሚባል ሃይማኖትን አያውቁትም ነበረ ከነጭራሹ። ወገኖቻችን ግን ምን ይላሉ? እስልምና የተፈጥሮ ሃይማኖት ነው፣ እስልምና የነቢያት ሃይማኖት ነው፣ ብዙ ነገር ያወራሉ። ግን መጻሕፍቶቻቸው እንደዛ አይደለም እያሳዩን ያሉት። በተጨማሪ ደግሞ ሳሂህ አልቡኻሪ 6982 ላይ ወይም ደግሞ 6982 ላይ ስለ አንድ ሰው ያወራል። ማን ነው ይሄ? ወረቃ ነው። ስለ ወረቃ ነው የሚያወራው። ይሄ ወረቃ ደግሞ ምን እንደሆነ የሚናገረው ምንድነው? በዛ በአረብ ምድር ነው የኖረ የነበረው ወይም ደግሞ በመሐመድ አካባቢ ነው የኖረ የነበረው። መሐመድ ነብይ ከመሆኑ በፊት ምንድነው እያለ ይናገራል? ክርስቲያን ነበረ እያለ ይነግረናል። ክርስቲያን ነበረ። ይህ ወረቃ እንዲያውም ክርስትናው ብቻ አይደለም የሚገርማችሁ፣ መሐመድ ነብይ ለመሆኑ ምስክር የሆነው ይህ ወረቃ ነው። በሳሂህ አልቡኻሪ 3 ላይ መመልከት ትችላላችሁ። በሂራ ዋሻ ውስጥ የመጣው ጅብሪል የተባለ አካል በጨመቀው ጊዜ ፈርቶ በሄደ ጊዜ ለእነሱ ለነቢያት ለቀደሙት ነቢያት የተገለጠላቸው እሱ ነው። ናሙስ ነው ብሎ የመሰከረለት ማን ነው? ወረቃ ነው። ወረቃ ምን ነበረ? ከዛ በፊት ክርስቲያን ነበረ። አስቡት። በመካ ዙሪያ የነበሩት አይሁድና ክርስቲያኖች ናቸው። መሐመድ ምን ሆኖ እስከ መምጣቱ ድረስ፣ ነብይ ሆኖ እስከ መምጣቱ ድረስ። ከዛ በፊት ሙስሊሞች ቢኖሩ ኖሮ ወረቃም እንደዚህ ብሎ ባልነገረው ነበረ። የእሱ ምስክር ግን ማን ነው? ወረቃ ነው። ወረቃ ደግሞ ምንድን ነው? ክርስቲያን ነው። እንግዲህ ከዛ በፊት እስልምና ላለመኖሩ እያሳየን ነው ማለት ነው። በተጨማሪም በዚህ በሳሂህ አልቡኻሪ 3849 ላይ፣ 3849 ላይ አንዲት የሆነች ነገር አለች፣ አስቂኝ ነው እንዲያውም። አንዲት ዝንጀሮ ስታመነዝር ተገኘችና ከዛ አንድ ሰው ዝንጀሮ ሲወግሯት አየ። አመንዝራ አንዲት ዝንጀሮ ማለት ነው። ከዛ ይሄ ሰውዬ ደግሞ ዝንጀሮችን ሲወግሩት አይቶ አብሮ ወገራት ማለት ነው። በጣም የሚያስቅ ነገር ዝንጀሮ ስታመነዝር ተገኝታ አብሮ ወገራት ይሄ ሰውዬ። መቼ ነው ግን? ከእስልምና በፊት። ሳሒህ የሆነ ምንድን ነው? ሐዲስ ነው። ይሄ አብሮ የወገራት ሰውዬ ከምን በፊት ነው የሚለው? እስልምና ከመምጣቱ በፊት ነው የሚለው። እቺ ዝንጀሮ ስትወገር አይቶ የወገራት። ዋነኛው ነገር የምትይዙልኝ ግን የዚች የዝንጀሮ ማመንዘር ሳይሆን ከእስልምና በፊት ለመሆኑ ነው። ወይም በጃህልያ ዘመን ማለት ነው፣ ባለማወቅ ዘመን ብሎ ያስቀምጠዋል። ስለዚህ እስልምና ከዛ በፊት አልነበረም አይደለም። ከመሐመድ በፊት ሊኖር ይቅርና መሐመድ በራሱ ምንድን ነው? ራሱ ምንድነው? ሰለምቴ ነው። በዚህ በሱራ 93 ቁጥር 7 ላይ ምን ይላል? የሳትክም ሆነህ አገኘህ መራህም እያለ ይናገራል። ምንድነው? የሳትክም ሆነህ አገኘህ መራህም ይላል። መሐመድ በራሱ ምንድነው? ስሁት የሳተ የነበረ የተመራ ነው። አይደለም እሱ እስልምና ከሱ በፊት ሊኖር ይቅርና እሱ ራሱ የተመራ ነው። በሌላ በኩል ደግሞ የሙስሊሞችን መጀመሪያ እንደሆን ታዘዝኩ እያለ ይናገራል። የማን? የሙስሊሞችን መጀመሪያ እንደሆን ታዘዝኩ። አህመድ ቢን ጀበልን የምታውቁት ከሆነ በየኔ መንገድ ቀርቦ የመጀመሪያዎቹ ሙስሊሞች መካከል አንዱ ብሎ ነብዩ መሐመድን ነው ያነሳው ማለት ነው። እሱ ብቻ አይደለም። እንግዲህ በዚህ ሳሂህ አልቡኻሪ 740 7494 አንድ የሆነ ነገር አለ። አላህ ምን ይላል? ከሌሊቱ ሶስተኛ ላይ አላህ ወደ ታችኛይቱ ወደ ቅርብኛይቱ ምድር ይወርዳል ይላል። አላህ ወደ ቅርቢቱ ምድር ይወርዳል ይላል። ይህንን ብሎ ያስተማረ ነብይ ያለው ወገኖቻችን እስኪ ያስቡትኝ። አላህ አምላክ ከታችኛይቱ ሰማይ ይወርዳል። ይሄ ምንድነው? በዛቱ ይሉናል ወገኖቻችን። በዛቱም ይሁን በመለኮቱም ይሁን ምንም ይሁን ከታችኛይቱ ሰማይ ይወርዳል ብሎ ያስተማረ ነብይ ካለ አንድ ልትሰጠን ትችላለች። እሱ ብቻ አይደለም። በዚህ በሳሂህ አልቡኻሪ 48 48 ላይ፣ እንደገና ደግሞ ሳሂህ ሙስሊም 28 48 C ላይም ታገኙታላችሁ። ምንድነው የሚለው? አነስ እንደዘገበው የአላህ መልእክተኛ እንዲህ አሉ፣ ሰዎች ወደ ሲኦል እሳት ይጣላሉ፣ ጀሃነም ላይ ያደርጋል፣ ገሃነምን በቃ በቃ እስክትል ድረስ ይላል። አስቡት እንግዲህ ከዚህ በፊት የነበሩት ነቢያት፣ ከመሐመድ በፊት የነበሩት ነቢያት አንዱ ያን አላህ ከሆነ የላካቸው እንግዲህ አስቡት፣ እንዲህ ብሎ ያስተማረ የለም። ነፍሳትን ልክ እንደ ቁጫጭ በምን የሚረግጥ፣ በባቱ የሚረግጥ ማለት ነው። እንዲህ ያለን አምላክ የቀደሙት ነቢያት አላስተማሩም። ማን ብቻ ነው ያስተማረው? ሙሐመድ ብቻ ነው ያለው። ነፍሳትን በሲኦል ያሉትን እንዲህ አድርጎ የሚጠቀጥቅን አምላክ ያስተማረ ነቢይ ይህ ብቻ ነው። ማነው? መሐመድ ነው። እንደገና ደግሞ የመቃብር ቅጣት ነው። እንግዲህ በመቃብር ውስጥ ነፍስም ስጋም በመቃብር ታድራለች ብለው ያስተምራሉ። እንዲህ አይነት አስተምሮ የመሐመድ ብቻ እንጂ ከዛ የቀደሙት ነቢያት አላስተማሩም። በዚህ በቡልጋል አልመርየም 104 ላይ ስትመለከቱት ምንድነው የሚለው? አቡ ሁረይራ እንደዘገበው ሽንት የቀብር ውስጥ ዋነኛ ቅጣት ነው ይላል። ምንድነው? ሽንት የቀብር ውስጥ ዋነኛ ቅጣት ነው። ምንድነው? ልብሱን ሽንት ከነካበትኝ ይሄ ሰውዬ በሞተ ጊዜ በመቃብር ላይ ምን ሆናል ማለት ነው? ቅጣቱ ይበዛበታል፣ ይበረታበታል። ይህንን ብሎ ያስተማረ አንድም ነብይ ከመሐመድ በፊት የለም ማለት ነው። ሙሐመድ ብቻ ነው ይህንን ሊያስተምር የቻለው። ከዛ በፊት ግን እንዲህ አይነትን ትምህርት ያስተማረ አንድም አታገኙ። እንደገና ደግሞ እንግዲህ በሌላ በኩልም ምን ብሎ ይናገራል? በዚህ በሳሂህ አልቡኻሪ 304 ላይ ሄዳችሁ ስትመለከቱት ሴቶች የአእምሮ ጎዶሎ ናቸው ይላል። የአስተሳሰብ ማነስ አለባቸው። እንደገና የአንድ ወንድ ግማሽ ነው ይላል። የአንድ ወንድ ግማሽ ናቸው። ምናቸው? ሴቶች የአንድ ወንድ ግማሽ የአእምሮ ማሰብ አስተሳሰብ ማነስ ያለባቸው ይላል። እንዲህ ብሎ ያስተማረ አንድም ነብይ የለም። ከነቢያት መጽሐፍ ለምሳሌ ብትመለከቱ አንደኛው ሙሴ ነው። ሙሴ እንግዲህ በጻፈው መጽሐፉ ላይ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ምን ብሎ ይናገራል? እግዚአብሔርም አለ ሰውም እንደ መልካችን እንደ ምሳሌያችን እንፍጠር አለ። ሴትና ወንድ አድርጎ ፈጠራቸው አለ እንጂ ሴትን ጎደሎ አድርጎ ፈጠረ፣ ወንድን ደግሞ ሙሉ አድርጎ ፈጠረ ብሎ አይናገርም ማለት ነው። በሌላ በኩል ደግሞ ምን ብሎ ይናገራል? በሴት የሚመራ ህዝብ ምንድን ነው ስኬታማ አይሆንም ብሎ ይናገራል። በምን? በሴት የሚመራ ህዝብ ስኬታማ አይሆንም ይላል። ሴቶች ልጆች እንግዲህ መሪ መሆን አይችሉም። ይህንን ያለበት ምክንያት ምንድን ነው? መሐመድ ክርስቲያኖች ወይም ደግሞ አይሁዶች ሴት መሪ ያደርጉ ነበር። ከዚህም የተነሳ ምን ብሎ ተናገረ? በሴት የሚመራ ህዝብ ምን አይሆንም፣ ስኬታማ መሆን አይችልም ብሎ ተናገረ ማለት ነው። ይህንን ብሎ ያስተማረ ነብይ ካለ እንግዲህ አንድ ወገናችን ልትሰጠን ትችላለች፣ በኋላ ላይ ታነሳዋለች። ነገር ግን አንድም አንድ ነብይ ከመሐመድ በፊት የነበረው በሴት የሚመራ ህዝብ ስኬታማ አይደለም ብሎ ያስተማረ የለም ማለት ነው። እሱ ብቻ ነው። እንደገናም ደግሞ አላህ ምን ይላል በቁርአኑ ላይ? ከሰዎችም ከጋኔኖችም በእርግጥ ምን ፈጠርን ነው የሚለው፣ ለገሃነብ ፈጠርን እያለ ይናገራል። ከሱ በፊት የነበሩት ነቢያት እንግዲህ ለገሃነብ ነፍሳትን ለገሃነብ የፈጠረ አንድም አንድም አምላክ እንዲህ አድርጎ ፈጠረ ብሎ የተናገረ አንድም ነብይ የለም። ይህም ብቻ ብሎ የተናገረ ግን ማን ነው? መሐመድ። ነፍሳትን ከጋኔን ጋር ቆጥሮ ለገሃነብ ፈጠረ ብሎ የተናገረ እሱ ብቻ ነው። ከዛ በፊት እንግዲህ እንዲህ አይነት አስተምሮ ያላቸው ነቢያት ካሉ ወገናችንን ማንሳት ትችላለች። ግን ምን እያለ ነው የሚናገረው በቁርአኑ ላይ? ከሰዎችም ከጋኔኖችም በእርግጥ ለገሃነብ ፈጠርን እያለ ይናገራል። ለገሃነብ የሚፈጥር ጨካኝ አምላክ ሙሐመድ ብቻ ነው እንጂ የሰበከው ከዛ በፊት ነብይ እንኳን አልሰበከም።
ወገናችን ሰዓት ጨርሰሻል።
መልካም።
Time finish።
ቀጥይ። እሺ።
አንዴ።
ቀጥይ።
አንዴ ልክፈት። እሺ። بسم الله الرحمن الرحيم رب اشرح لي صدري ويسر لي أمري። Mute አድርጊ በእናትሽ። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። بسم الله الرحمن الرحيم። ከካሜራ ከፍታለሁ አሁን ኢንሻአላህ።
ቶሎ በይ ቶሎ በይ፣ ሰዓት እየወሰድሽ ነው።
Mute, mute, mute ወገናችን mute ቶሎ የፈጠነ።
ቶሎ በይ፣ ሰዓት እየወሰድሽ ነው እንዴ? ሰዓት እየወሰድሽ ነው። ቶሎ በይ።
አረ mute አድርጊ ወገናችን። በቃ እንዴ ሊወራ እኮ ነው። ምንድን ነው?
ቀጥይ ቀጥይ፣ mute ይዣለሁ እኔ፣ ቀጥይ። ቶሎ በይ እንጂ።
አረ mute አድርጊ ወገናችን። አንዴ ካሜራ ልክፈት።
ኢላሂ።
ቶሎ በይ፣ mute ነኝ። ቅድም ምን እያልሽ ነበር? ቶሎ በይ፣ ቶሎ በይ፣ ሰዓት እየወሰድሽ ነው። ቶሎ በይ።
ላኢላሀ ኢለላህ። ተረጋጊ። እሺ፣ ቢስሚላህ ራህማን ራሂም። አሁን ሰዓቱን ማስጀመር ትችያለሽ ወገናችን። እንግዲህ በእሷ ብዙ ያነሳቸው ጥያቄዎች አሉ። እሱን rebuttal ላይ ነው የምመለስበት ማለት ነው። እንግዲህ ነብያቶች ሙስሊም ነበር ወይ ምናምን የሚለውን ነገር እንሄድበታለን ማለት ነው። አሁን ድምጽ ይሰማቸዋል? አንዴ mute አድርጊ ወገናችን። እንዴ።
የጀመርሽበትን ሰዓትሽን እየነገርኩሽ ነው። ቀጥይ። 33
እንግዲህ አንዴ ወገናችን፣ ቢስሚላህ ራህማን ራሂም። ኢስላም ማለት ምንድን ነው ስንል እንግዲህ ኢስላም የሚለው ቃል ምንድን ነው? አስለመ ማለትም ታዘዘ ከሚል ስርወ ቃል የመጣ ሲሆን መታዘዝ ማለት ነው። ቋንቋዊ ፍቹ ሲሆን ሸሪዓዊ ፍቹ ደግሞ ምንድን ነው ካልን ለአንዱ አምላክ መገዛት፣ okay፣ አምልኮ ለዛ ለአንዱ አምላክ መፈጸም ማለት ነው። ስለዚህ ኢስላም ማለት መታዘዝ ነው። ስለዚህ ይቺ ወገናችን አሁን ዛሬ ላይ መታ ነብያቶች ሙስሊም አይደሉም ማለቷ ምን ማለቷ ነው? ነብያቶች ታዛዥ አይደሉም፣ አማጽያን ናቸው እያለች ነው ወገናችን። ሙስሊም ማለት ለአንድ አምላክ እጅ እግር መስጠት ከሆነ ነብያቶች ታዛዥ አይደሉም እያለች ነው። እነዛ የተከበሩ ነብያቶች ፍጹም ታዛዥ አይደሉም ወይ የሚለውን ስናይ እንግዲህ ምን ይላል መሰላችሁ? በሱረቱል በቀራ ምዕራፍ 2 ከቁጥር 131 ላይ إذ قال له ربه أسلم قال أسلمت لرب العالمين አለ። አብርሃም ለጌታው ማለት ነው። ጌታው ለእርሱ ታዘዝ ባለው ጊዜ ምን አለው? ለዓለማት ጌታ ታዘዝኩ አለ። ለዓለማት ጌታ ታዘዝኩ አለ አብርሃም ማለት ነው። ስለዚህ ነብያቶች ምንድን ናቸው? ታዛዥ ናቸው። እስልምና የተፈጥሮ ሃይማኖት ነው እኛ የምንለው በማስረጃ ነው። ሱረቱ ሩም ምዕራፍ 30 ከቁጥር 30 ላይ ምን ይለናል? ወደ እውነት ተዘንባይ የሆነህን ፊትህን ለሃይማኖት ቀጥ አድርግ፣ የአላህን ፍጥረት ያችን አላህ ሰዎችን በእርሷ ላይ የፈጠረባትን ሃይማኖት ያዟት። ምን ሰዎች የተፈጠሩባትን ሃይማኖት ያዟት፣ ያችን መልቀቅ የለም ይለናል። ነቢያችን ሰለላሁ ዐለይሂ ወሰለም ሲነግሩንም በሰሂህ አልቡኻሪ 1385 ላይ እንዲሁም ሰሂህ ሙስሊም 2658 ላይ ማየት ትችላላችሁ። ምን ይሉናል? ከአቢ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ ነብይ ሰለላሁ ዐለይሂ ወሰለም እንዲህ አለ፣ ማንም የሚወለድ ሰው በፊጥራ ላይ በኢስላም ጎዳና ሆኖ እንጂ አይወለድም። ነገር ግን ወገኖች ምን ያደርጉታል? ቤተሰቦች አይሁድ ከሆኑም አይሁድ ያደርጉታል፣ ክርስቲያንም ከሆኑ ክርስቲያን ያደርጉታል፣ እሳት አምላኪ ወይም መጁሲም ከሆኑ መጁሲ ያደርጉታል። ስለዚህ ያን ሰውዬ አሁን ላይ በተግባር እያየ ነው ያለ ነው። 40 ቀን 30 ቀን 40 ቀን 30 40 ቀን 80 ቀን ሲሞላው የሚጠመቀው ክርስቲያኖች ሃይማኖታቸውን የሚቀይሯቸው በገዛ ምርጫ ፈቃዳቸው እንጂ የተፈጥሮ ሃይማኖት ነው ማለት ነው። ታዲያ ይሄ እስልምና ማለት መታዘዝ ለአንዱ አምላክ ከሆነ ይህን ሃይማኖት የደነገገልን ማን ነው? እንዲህ ነብያቶች አይደሉም፣ እኛ ተደንግጎልናል። ይህ ሃይማኖት የደነገገልን አምላካችን አላህ ዘንድ ነው ማለት ነው። በሱረቱል አልኢምራን ምዕራፍ 19 ላይ ምን ይለናል? إن الدين عند الله الإسلام وما اختلف الذين أوتوا الكتاب ይለናል። አላህ ዘንድ የተወደደ ሃይማኖት እስላም ብቻ ነው። ወገናችን የትኛው ሃይማኖት ነው እንደዚህ ብሎ የትኛው አምላክ ነው ሃይማኖትን ከእኔ ጋር የተወደደ ሃይማኖት ይህ ነው ያለው? ብቸኛው ቁርአን ነው ማለት ነው። እንደዚህ ያለን ምን አለ አምላካችን አላህ እኔ ጋር የተወደደው ሃይማኖት እስላም ብቻ ነው። በጣም የሚለየው ደግሞ ማለት ነው እስልምና አምላካችን አላህ የደነገገልን እንጂ ሰው የሰጠን ወይም የሰው ፈጠራ አይደለም። በሱረቱል ማኢዳ ምዕራፍ 5 ከቁጥር 3 ላይ ምን ይለን አምላካችን አላህ? ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈሰስኩ፣ ስለዚህ ለእናንተም እስላምን ከሃይማኖት በኩል መረጥኩኝ። አልሐምዱሊላህ ዐላ ኒዕመተል እስላም። ምን ይለናል? ከሃይማኖት በኩል ምን መረጥን? ኢስላምን መረጥኩላችሁ ይለናል። ስለዚህ እስልምና ማን ነው የሰጠን? አምላካችን አላህ ነው። የትኛውም ሃይማኖት ላይ አምላክ የደነገገበት ሃይማኖት የለም ኢስላም ሲቀር ማለት ነው። ስለዚህ እስልምና የሰጠን አንድ አምላካችን ነው ማለት ነው። ታዲያ ነብያቶች ለዚህ አንድ አምላክ ፍጹም ታዛዥ አይደሉም እያለችን ነው ወገናችን። አይ አይደለም፣ እነሱ አማጽያን ናቸው እያለች ነው። አንድ አብርሃም፣ ሙሴ ሙስሊም አይደሉም ማለት ምን ማለት ነው? ወገናችን ምን እያለችን ነው? አማጽያን ናቸው፣ አምላካቸው ላይ የሚያምፁ ፍጡር ናቸው እያለች ነው። ታዲያ እንደዚህ ነው እንዴ? አይደለም፣ አይደለም። አብርሃም ምንድን ነው ይለናል አምላካችን አላህ። አብርሃም አይሁድም ክርስቲያንም አይደለም። ነገር ግን ምን ይለናል? ቀጥ ያለ ሙስሊም ነበረ። ቃል በቃል ምን ይለናል? አይሁድም ክርስቲያንም አልነበረም። ማን? አብርሃም ቀጥ ያለ ወደ ሙስሊም የተዘነበለ ሃይማኖቱ ምን ነበረ? ሙስሊም ነበረ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ምን ይልናል? እኔ የአብርሃም መንገድን ተከተልኩ ይልናል ማለት ነው። ታዲያ ይህን ካልን ወደ Bible እንሄዳለን ማለት ነው። Bible ላይ ሂደን የምናይ ይሆናል። አንዴ አፎን እሺ። እንግዲህ እንደምናየው ይሄ መጽሐፍ ቅዱስ ራሱ ማለት ነው አንድ ክርስቲያን ክርስቲያን ለመሆኑ ራሱ የሚመራበት መጽሐፍ ምን መሆን አለበት?
ትክክለኛ መሆን አለበት። ሃይማኖት ከተባለ ምንድነው የሚመራበት አካል ምንድነው? መጽሐፉ ትክክለኛ ሊሆን ይገባል። ሊጋጭ ሊፋለስ አይገባም ማለት ነው። ስለዚህ ይህ መጽሐፍ ደግሞ እንዴት ነው ስንል እናያለን ማለት ነው። የእግዚአብሔር በጣም እርስ በርሱ የሚጋጭ መጽሐፍ ማለት ነው። ምን ይለናል? እስኪ የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይለናል። ወገኖቻችን ምን ይሉናል?
ስለ መጽሐፍ ግጭት አይደለም ውይይታችን።
ወገናችን mute mute mute፣ ወገናችን mute ታደርጊያለሽ። እንግዲህ ምን ይለናል? ኦሪት ዘዳግም ምዕራፍ 4። አይ ሊወራ ስለሆነ ፈርታለች። እባክሽ ወገናችን mute አድርጊ። Mute mute mute።
አይደለም።
ያ ጀማ ምን እያደረገች ነው? እየረበሸች ነው። ምክንያቱም ዩቲ ስለምታወራ Mute ታደርጊያለሽ አታደርጊም?
ርዕሳችን
በሰዓት አትግቢብኝ እባክሽን።
ርዕሳችን
እንግዲህ ጀማ እንደምታያት ፈርታለች ወገናችን። በመሀል እየገባች ነው። አረ mute አድርጊልኝ በእናትሽ ወገናችን። አይ ብትነግሪኝ እኮ አቆም ነበረ። እኔ አልወያይም ብትይኝ ማቆም እችላለሁ። ወገናችን mute ታደርጊልኛለሽ አንዴ? ወገናችን mute አድርጊልኝ። እንግዲህ ኦሪት ዘዳግም ምዕራፍ 34። Mute አድርጊ፣ በሰዓት አትግቢ። አረ ወገናችን mute አድርጊ። Time finish። ከ35 ላይ ነው በመሀል የገባችብኝ። አሁን 38 ብሏል። 3 ደቂቃ።
ርዕስሽ አይደለም።
ምን ይለናል ይሄ Bible ኣቸው ራሱ? አረ በመሀል አትግቢ ወገናችን፣ ፈርታለች። በቃ ጀማ እንግዲህ ምንም ማድረግ አይቻልም። አዎ mute mute ታደርጊያለሽ። እንግዲህ ኦሪት ዘዳግም ምዕራፍ 34 ላይ፣ አረ mute አድርጊ ወገናችን። እንግዲህ ታዘቧት ሰዎችዬ፣ ምዕራፍ ኦሪት ዘዳግም 34 ላይ ምን ይለናል? መጽሐፉን ዘዳግምን የጻፈው ሙሴ ነው ይሉናል። ነገር ግን ምን ይለናል? የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይለናል። ስለዚህ ሙሴ ሞተ እያለ ራሱ ሙሴ ነው የጻፈልን። ምክንያቱም ዘዳግም እናንተ የምትሉት እንደምትሉ ከሆነ ሙሴ ነው የጻፈው ስለምትሉ፣ ከዛ እንቀጥል ማለት ነው። ኦሪት ዘዳግም ምዕራፍ 34 እንዲሁም 5 ላይ የእግዚአብሔር ባሪያም ሙሴ እንደ እግዚአብሔር ቃል በዚያ በምድር በሞዓብ ምድር ሞተ ካለ በኋላ ከ34 ከ8 ላይ የእስራኤል ልጆችም በሞዓብ ሜዳ 30 ቀን ለሙሴ ያለቀሱለት፣ ለሙሴ የሚያለቀሱት የለቅሶ ወራት ተፈጸመ ይለናል። ስለዚህ ሙሴ እየጻፈ ነው እንዴ ለሙሴ ያለቀሱለት የሚለን ማለት ነው። ሙሴ ራሱ ነው ስለ ራሱ ለቅሶ የሚያወራው እናያለን። ስለዚህ ደግሞ ኦሪት ዘጸአት ምዕራፍ 2 ከቁጥር 11 ላይ በዚያም ወራት እንዲህ ሆነ፣ ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹ ወጣ፣ የሰራቸውን መከራ ተመለከተ። የግብፅም ሰው የወንድሞችን የዕብራውያን ሰው ሲመጣ አየ። እንዴ ሙቷል ብላችሁን አልነበር እንዴ? ማን ነው እንደዚህ እያለ የሚያወራው ማለት ነው? ኦሪት ዘጸአትን ራሱ። እንግዲህ ኦሪት ዘኍልቍ ደግሞ ምዕራፍ 12 ከቁጥር 3 ላይ ሙሴን በምድር ላይ ካሉ ሰዎች ሁሉ ይልቅ እጅግ ትሁት ነበረ። እንዴ ሙሴ ሙቷል ነበር እንዴ? ማን ነው ስለ ሙሴ እጅግ ትሁት ነበር እያለ የሚነግረን? ሙሴ እኮ ሙቶ ጨርሷል። ስለዚህ ሙሴ ትሁት ነበር እያለ የሚነግረን ማን ነው እንዴ? ይህን ጥያቄ ትመልስልናለች ማለት ነው ወገናችን። ሙሴ ሙቶ ሲያበቃ ሙሴ ስለ ራሱ ተናገረ ማለት ነው። እዚህ ጋር እንግዲህ ይሄ ብሉይ ኪዳን ነው፣ በአዲስ ኪዳን ተስተካክሏል ልትሉ ትችላላችሁ ወገኖቻችን። እንደምናየው ከሆነ እስኪ ወንጌል እንየው። የከበርክ ቴዎፍሎስ ይላል። ይሄ መጽሐፍ እንግዲህ የታሪክ መጽሐፍ ነው። ልንገራችሁ፣ Bible ራሱ የታሪክ መጽሐፍ ነው። ምን ይለናል? የሉቃስ ወንጌል ምዕራፍ 1 ላይ የከበርክ ቴዎፍሎስ ብሎ ይጀምርልናል። የአምላክ ቃል ነው ትሉን የለ እንደ ወገኖቻችን? ይህን ትመልሽልኛለሽ የአምላክ ቃል መሆኑን አለመሆኑን ማለት ነው። የከበርክ ቴዎፍሎስ ብሎ ይጀምርልናል ማለት ነው። የማቴዎስ ወንጌል ምዕራፍ 1 ላይ ከቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ፣ ይሄ የዘር ቆጠራ መጽሐፍ ነው እንጂ የአምላክ ቃል አይደለም። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ፣ የትውልድ መጽሐፍ ነው የአምላክ ቃል። ወገናችን ይህን ትመልሽልኛለሽ። የትውልድ መጽሐፍ ይለናል። እሺ እንግዲህ ደግሞ ይህንን ሊቃውንቶች ሲያብራሩልን ምን ይለናል? ምሳሌ የኦሪት ዘዳግም ጸሐፊዎች ምን ይለናል? ምን ይለናል መሰላችሁ? የኦሪት ጸሐፊ ሊቃውንቶች ሲያብራሩልን ይሄንን በ10ኛው ክፍለ ዘመን ገደማ ጀምሮ ግን አንዳንድ መምህራን ኋለኞች ነቢያትን ጸሐፊዎች በእስራኤልና በይሁዳ መንግስት ዘመን ከምርኮም በኋላ ባለው ዘመን ጽሑፎችን የቀደሙ የባህል ሕጎችን ሰብስበው አቀናበሯቸው። አቀናበሯቸው። የአምላክ ቃል አይደለም እንዴ? ከየት ከየት አምጥተው ነው ያቀናበሯቸው? ራሱ በእርሱም ዘመን ኦሪት መልክ ሊይዝ ችሏል የሚል ግምት አላቸው። ምን ግምት? አሜን ነው፣ ግምት አላቸው። ስለዚህ ግምት አላቸው። ሌላ ሰቆቃው ኤርምያስ ማን ነው የጻፈው? አልተረጋገጠም። የሰቆቃውን መጽሐፍ የጻፈው ማን ነው? አልተረጋገጠም። እንቀጥላለን። የዕብራውያን ጸሐፊ ማን እንደሆነ አይታወቅም። የዕብራውያን ጸሐፊ ምን ይላል? ይህ መልእክት በማን ከየት ወዴት በምን ጊዜና በምን ምክንያት እንደተጻፈ ለማወቅ አስቸጋሪ ነው ይለናል። ለማወቅ አስቸጋሪ ነው። የዕብራውያን ጸሐፊ እንግዲህ ማን እንደጻፈው አይታወቅም ማለት ነው። ወገናችን ማን እንደጻፈው ማስረጃውን ትሰጠናለች ማለት ነው። እንግዲህ በመዝሙረ ዳዊት ላይ ደግሞ ይህንን እንግዲህ ሊቃውንቶች ምን እያሉን ነው?
ማን እንደጻፈው ከየት እንደተጻፈ አይታወቅም። መዝሙረ ዳዊትን ማን እንደሰበሰበ አልታወቀም። ቃል በቃል መዝሙረ ዳዊትን ማን እንደሰበሰበው አይታወቅም። ምን ይለናል? ቢሆንም በአንደኛ ዜና መዋዕል 16 ላይ ዳዊት በታቦቱ ፊት የሚዘምሩ መዝሙራንን እንዳደራጀ ስለምናነብ እርሱ የስራውን ጀምሮ ይሆናል ይሆናል እንዴ? እርግጠኛ አይደለም መጽሐፉ ይሆናል እየተባለ ነው። ምናልባት ይሆናል፣ ማን የጻፈው አልታወቀም፣ ግምት ውስጥ ነው። ይህ የአምላክ ቃል ነው ትሉን የለ እንደ ወገኖቻችን? ይህንን ትመልሽልኛች ማለት ነው። ዜና መዋዕል ምን ይለናል? ምናልባት ሌላ ሰው ጨምሮበት ይሆናል ይለናል። እንዴ የአምላክ ቃል ሌላ ሰው ጨምሮበት? ብዙ መምህራን መጽሐፍን የጻፈው ካህኑ እዝራ ነው። ከዛ ምናልባት ሌላ ሰው ጨምሮበት ይሆናል። ማን የጨመረበት ማስረጃውን ትሰጭኛለሽ ማለት ነው። የይሁዳ መልእክት ምን ይለናል? እንደ ያዕቆብ ይሁዳ የኢየሱስ ወንድሞች ከተባሉ አንዱ ነው። ማቴዎስ 13:5 ላይ የመልእክቱ ተቀባዮች የኖሩበት ስፍራ ባይታወቅም ምን ይለናል? ባይታወቅም ታሳውቂናለሽ ማለት ነው ወገናችን። ከዛ እንቀጥላለን። የሳሙኤል መጽሐፍ ማን እንደጻፋቸው ምን ይለናል? አልተገለጠም ይለናል። የሳሙኤል መጽሐፍ ማን የጻፈው ትገልጭልናለሽ ማለት ነው ወገናችን። የያሻር መጽሐፍ እንዲሁም ደግሞ በኋላ ግን ጠፋ ይለናል። መጽሐፉ በሰለሞን ዘመን የተጻፈ ይመስላል። በኋላ ግን ምን ይለናል? ጠፋ ይለናል። ታዲያ ነብያቶች ናቸው። ነብያቶች ይህን መጽሐፍ የተበረዘ መጽሐፍ ይዘው ሰበኩ እያልሽ ነው ወይ ወገናችን? ትመልሽልኛለሽ ማለት ነው። ነብያቶች ከአምላክ ዘንድ የተላኩ ነብያቶች ይህንን የተዘበራረቀ መጽሐፍ ይዘው ሰብከዋል እያልሽ ነው ወገናችን? ትመልሽልኛለሽ ማለት ነው። እንቀጥላለን። ሌላው ደግሞ እንግዲህ እዚህ መጽሐፍ ላይ እንደምናየው ይሄ መጽሐፍ ማለት ነው አንደኛ ምን አይተናል? ማን እንደጻፈው አይታወቅም መጽሐፉ። በሚቀጥለው ደግሞ መጽሐፉ እርስ በርስ እንደዚህ መኪና ነው የሚጋጨው ማለት ነው። እንደዚህ መኪና ይጋጫል፣ ይፋጫል። እንደዚህ መኪና ታያላችሁ በጣም ጉዳት እንደደረሰበት። ስለዚህ እናያለን contradiction ኑ የ Bible ግጭት። የመጀመሪያው የምናየው የቁጥር ግጭት ነው። እንግዲህ አካዝያስ መንገስ ሲጀምር ምን ነበረ፣ እድሜው ስንት ነበረ የሚለው እናያለን። በመጽሐፈ ዜና መዋዕል ካልዕ ምዕራፍ 22 ከቁጥር 1 ላይ ምን ይለናል? የኢዮራም ልጅ አካዝያስ ነገሰ። አካዝያስን መንገስ በጀመረ ጊዜ እድሜው ስንት ነበረ? 42 ዓመት ነበረ። በኢየሩሳሌም አንድ ዓመት ነገሰ ይላል። ስንት ነበረ? እዚህ ላይ ጻፉልኝ። 42 ዓመት ነበረ ይለናል። ከዛ እዚህ ጋር ደግሞ የመጽሐፈ ነገስት ካልዛው ላይ ደግሞ ምን ይለናል? የ22 ዓመት ጎልማሳ ነበረ ይለናል። ስለዚህ 42 ዓመት ነው የ22 ዓመት ወገናችን የኢዮራም ልጅ ይህን ትመልሽልኛለሽ ማለት ነው። እንግዲህ ወደ ምላሽ ስትመለሽ እንዲሁም ደግሞ ይሄ እኮ የሰው ንግግር ነው ልትሉ ትችላላችሁ። ኢየሱስ ክርስቶስ ራሱ ኢየሱስ ክርስቶስ የሚናገርበት ይጋጫል። የዮሐንስ ወንጌል ምዕራፍ 8 ከቁጥር 14 ላይ ኢየሱስ መለስ አላቸውም፣ እኔ ስለ ራሴ ምንም እንኳን ብመሰክር ከወዴት እንደመጣሁ ወዴትም እንደሄድ አውቃለሁና ምስክርነቴ እውነት ነው። እናንተ ግን ከወዴት እንደመጣሁ ወዴትም እንደሄድ አታውቁም አላቸው። ምን አለ እዚህ ጋር? ምስክርነቴ እውነት ነው ካለ በኋላ የዮሐንስ ወንጌል ምዕራፍ 5 ከቁጥር 31 ላይ የሚገርመው እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም ይላል። ኢየሱስ ክርስቶስ ነብይ እኮ ነው። ስለዚህ ምስክሩ እውነት ነው ብሏል ወይስ ምስክሬ ደግሞ እውነት አይደለም ብሏል? የትኛውን ነው ትክክሉ? ኢየሱስ ክርስቶስ የተናገረው ትመልሽልናለሽ። ነቢያቶች ይህን መጽሐፍ ይዘው ነው የሰበኩት ትመልሽልኛለሽ ማለት ነው። የተዘበራረቀ መጽሐፍ አንዴ ይሆናል አንዴ አይሆንም የሚል ማለት ነው። ሌላ ቦታ ላይ ኢየሱስ ክርስቶስ ለመንገድም ከበትር በቀር እንጀራም ቢሆን ከረጢትም ቢሆን በመሐለቅም በመቀነታችሁ ቢሆን አንዳይዙ አላቸው። የማርቆስ ወንጌል ምዕራፍ 6 ላይ ማለት ነው። ከዛ የሉቃስ ወንጌል ምዕራፍ 9 ላይ ከቁጥር 3 እንዲህ አላቸው፣ በትርም ቢሆን ከረጢትም ቢሆን እንጀራም ቢሆን ብርም ቢሆን ለመንገድ ምንም አትያዙ፣ ሁለት እንጂ ሁለት እጅ ጠባብ አይሁንላቸው አለ። ታዲያ እዚህ ጋር በትር እንዲይዛዟቸዋል አላዘዛቸውም። ይህ አምላክ ቃል እየተጋጨ በጥብጦናል ማለት ነው። እንግዲህ ትመልሽልናለሽ ማለት ነው። ከዛ ይሄን ካየን ደግሞ የሚገርመው አንዱን አምላክ መጥተው በምድር ላይ ሰብከዋል የሚባሉ ነብያቶች ጨምሮ እግዚአብሔርን ጨምሮ ባህሪያታቸው ምንድን ነው? በጣም ሰብአዊነት የጎደለው ነበረ። ነብያቶች አንዱን አምላክ ነው የሰበኩት ወይስ ምን ሲያደርጉ ነው የኖሩት ምድር ላይ ማለት ነው? በትንቢተ ኢሳያስ ምዕራፍ 20 ከቁጥር 2 ላይ በዚህ ዓመት አለ እግዚአብሔር የአሞጽ ልጅ ኢሳያስን ሂድ ማቅህን ከወገብህ አውጣ ጫማህንም ከእግርህ አውልቅ ብሎ ተናገረው። እንዲህም አደረገ። እራቁቱንም ባዶ እግሩንም ሄደ። ባዶ እግሩንም ሄደ። ምን እራቁቱን ሄደ ለ3 ዓመት ማለት ነው። 3 ዓመት ይሄ ነብይ ነው እንግዲህ ራቁቱን ሊሄድ 3 ዓመት ለምንድን ነው ራቁቱን የሄደው? ራሱ ይሄ የነብይ ሰብአነት ነው። አንዱን አምላክ የሰበኩበት የት ነው? ነብያቶች እኔ ክርስቲያን ነኝ ያሉበት የት ነው? አላሳየሽንም ወገናችን። ሲቀጥል የአምላክ ባህሪ ራሱ ማለት ነው። አምላክ አንዱ አምላክ ነብያቶችን የላከው አምላክ ምን ይለናል? ምላጭ ተከራየ ይለናል። ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 20 ላይ በዚያም ቀን እግዚአብሔር ከወንዙ ማዶ በተከራየው ምላጭ በአሦር ንጉሥ የእግሩንና የራሱና የእግሩን ፀጉር ይላጨዋል ይለናል። አምላክ ከማን ነው ምላጭ የተከራየው? ከማን ነው? አምላክ ነቢያቶችን የላከው አንዱ ሀዩ አምላክ የመሬት ሰማይ ፈጣሪ አምላክ ምላጭ ተከራየ።
ከማን ነው የተከራየው? ወገናችን ታሳየኛለሽ። አንዱ አምላክ እንግዲህ ባህሪውን እኔ በትንቢተ ኢሳይያስ ምዕራፍ 42 ከቁጥር 14 ላይ ከድሮ ዘመን ጀምሮ ዝም ብያለሁ፣ ዝም ብዬም ታግሻለሁ። አሁን ምጥ እንደያዘ ሴት እጮኻለሁ፣ እንደዚች ሴት ማለት ነው። የወለደ ሰው ያውቀዋል፣ እንደ ምጥ እንደያዘ ሴት እጮኻለሁ ይላል አምላክ ማለት ነው። የአምላክ ስነ ባህሪ የት ነው? ስነ ምግባር ማለት የት ነው?
ሰዓትሽ አልቋል። ሰዓትሽ አልቋል። ሰዓትሽ አልቋል።
ከስንት ነው የጀመርኩት ወገናችን? ከስንት ነው የጀመርኩት?
ሰዓትሽ አልቋል። ሰዓትሽ አልቋል። አልቋል። ሰዓትሽ አልቋል። Mute ያዥልኝ።
ከስንት ነው የጀመርኩት ወገናችን? አንዴ
Mute ያዥልኝ። Mute ያዥልኝ። ሰዓትሽ አልቋል። እስካሁን ድረስ አልያሽም ነበር እንዴ time ሽን? Mute ያዥ። ቶሎ በይ፣ ቶሎ በይ። Mute ሽን ያዥ።
ቀጥ ቀጥ፣ ችግር የለም።
ምንድነው ርዕሳችን የነበረው? በነቢያት በሐዋርያት የተሰበከው ሃይማኖት እስልምና ወይስ ክርስትና የሚል ነበረ። በነገራችሁ ላይ እሷ ግን እስካሁን የሄደችው ምንድነው? መጽሐፍ ቅዱስ ተበርዟል፣ እንደዚህ ብሏል፣ እንደዛ ብሏል በሚል ነበረ። ግን እሱ ነበር እንትናችን ርዕሳችን ይህ ነበረ? ይህ አልነበረም። ርዕሳችን ምንድነው የነበረው? እስልምና ወይስ ክርስትና፣ በነቢያት ሃይማኖት በነቢያትና በሐዋርያት የተሰበከ የታወቀ እስልምና ወይስ ክርስትና በሚል ነው የነበረው። እሷ ግን ምንድን ነው የሄደችው? የመጽሐፍ ቅዱስ ብረዛ፣ እንደገና የሙሴ አሟሟት። ለምሳሌ ስለ ሙሴ ትንሽ ብያችሁ ልሂድ። በዚህ የሙሴ አሟሟት የሚናገር በዘዳግም 34 ላይ ያለው ማለት ነው። ለምንድን ነው የተጻፈው? ጸሐፊው ማን ነው አይታወቅም ብላ ነበር። ግን ጸሐፊው ማን ነው? ማን ነው? ኢያሱ ነው። ኢያሱ ለምንድን ነው ዘዳግም 34 ላይ ያስገባው? ምንድን ነው? በሙሴ መጽሐፍት ውልደቱ ተነግሯል። በዚህ በዘጸአት 2 ላይ ስትመለከቱትኝ የሙሴን ልደት ይናገራል። የሙሴ ልደት በራሱ መጽሐፍ ከሆነ የተጻፈው ሞቱም እንደገና በራሱ መጽሐፍ እንዲጻፍ ስለተፈለገ ነበረ አንድ ላይ ተደርጎ የተጻፈው ማለት ነው። ነገር ግን ጸሐፊው ደግሞ ማን ነው? የሌሎች ጸሐፊዋን ማን ነው? ራሱ ሙሴ ነበረ። በዘዳግም 34 ላይ ቁጥር 27 ጀምራችሁ ስትመለከቱ ምን ይላል? እግዚአብሔር ሙሴን በእነዚህ ቃሎች መጠን ከአንተና ከእስራኤል ጋር ቃል ኪዳን አድርጌያለሁና እነዚህን ቃሎች ጻፍ አለው ይላል። ሙሴ ጻፈው ማን ጻፍ ብሎት ነው? እግዚአብሔር አምላክ መጽሐፍን ጻፍ ብሎትኝ አዞት ነው። በመሰረቱ መጽሐፍ ቅዱስ ምንድን ነው የሚናገረው? ለምሳሌ የዕብራውያን መጽሐፍን ከተመለከታችሁት የሙሴን ማለት ነው፣ ዘፍጥረትን እነዛን የዕብራውያንን ታሪክ ነው የሚዘግበው። የዕብራውያንን ታሪክ ነው የሚዘግበው። ከዛ ወደ አዲስ ኪዳን ደግሞ ስትመጡ ምንድነው አዲስ ኪዳን ላይ ስለተደረገው ነገር ነው። ለምሳሌ ምን ብሎ ተናግሮ ነበረ? እሷ የተናገረችው ምንድነው? ቴዎፍሎስ ሆይ እያለ ይናገራል። የአዲስ ኪዳን ጸሐፊ ቴዎፍሎስ ልክ በአንዱ በዛ በንጉሱ በቴዎፍሎስ ላከው ማለት ነው። በቴዎፍሎስ በኩል ደግሞ በማን ደረሰ? በዛ አካባቢ ሊኖሩ የነበሩ ሰዎችን ደረሳቸው እያለ ቀጥሎ ከኛ ደረሰ። ግን ሲጽፍለት ለማን ነው? ለቴዎፍሎስ እንኳን ቢጽፍለትም እንኳን ፍጻሜው ግን ለማን ነው? ለኛ ነው። እንዳያችሁት እንግዲህ ወገናችን ይመስለኛል ወንድሞቿ የሰጧትኝ አጤሬራ ምንም የተዘጋጀችበትም የሚመስል አይመስለኝም፣ ከራሱ አይደለም። ምክንያቱም ምንድነው እንትናችን መጀመሪያ መነሻችን ምንድነው? የውይይታችን ርዕስ ምንድነው? መጽሐፍ ቅዱስ ተጋጭቷል እንዲህ ብሏል ስለሚል ሳይሆን ነቢያትና ሐዋርያት እስልምናን የሰበኩት ነቢያትና ሐዋርያትም ጭምር ናቸው ወይስ መሐመድ ብቻ ነው? ክርስትናስ የሚለውን ደግሞ አይተናል። ክርስቲያን እንግዲህ እንደተመለከትነው ቅድም መጀመሪያ ላይ እንዳሳየኋችሁ ነቢያት በሙሉ ስለ ክርስቶስ የተሰበኩትኝ እንደገና ደግሞ እነሱ ምንድን ናቸው? ክርስቲያኖች ናቸው። እሺ እንግዲህ ደግሞ ሌላው ምንድነው? መሐመድ አስተምህሮቱ ላይ ነው የምንመለከተው። አስተምህሮቱ ላይ ነው የምንመለከተው ማለት ነው። ምንድነው እሱ መሐመድ ያስተማራቸው ትምህርት ነቢያት ምንም አላስተማሩትም። ለምሳሌ መሐመድ በሳሂህ አልቡኻሪ 304 ላይ ቅድም እንዳልኳችሁ ሴቶች ጎዶሎ ናቸው እያለ ይናገራል። ሳሂህ አልቡኻሪ 304 ላይ ሴቶች ምንድን ናቸው? የአእምሮ ጎዶሎ ናቸው፣ የአስተሳሰብ ማነስ አለባቸው። እንደገና ደግሞ የአንድ ወንድ ግማሽ ናቸው። እሱ ብቻ አይደለም፣ ገሃነብን የሞሏት ሴቶች ናቸው እያለ ይናገራል። እንዲህ ብሎ የሰበከ አንድም ነብይ የለም። እዛ በኋላ ላይ የምታመጣልኝ ይሆናል። አንድ ነብይ ሴት ጎዶሎ ናትኝ፣ እንደገና ገሃነብን የሞሉት እነሱ ናቸው፣ የአንድ ወንድ ግማሽ ናትኝ። ለምን ምስክርነት አትበቃም? ሌላው ቀርቶ ሰምታችሁት ከሆነ እንግዲህ የወገኖቻችን ኡስታዝ ምን እያለ ይናገራል? ባሏ እንኳን እየማገጠባት ብታገኘው ሶስት አራት እሷ ጋር አራተኛ ምስክር ከሌለ መማገጡ ልክ አይደለም፣ በአይኗ እንኳን ብታየው ነው ያለው። ተያይዘው ቤርጎ እስኪገቡ ድረስ ክርና መርፌ እስኪሆኑ ድረስ እንኳን ካልታዩ ምንድን ነው ምስክርነቱ ልክ አይደለም ብሎ ነው የተናገረው። እንዲሁ ደግሞ በሳሂህ ሙስሊም 510 ላይ ደግሞ ምን እያለ ይናገራል? በሳሂህ ሙስሊም 510 ላይ ምን እያለ ይናገራል? የነብይ የወገኖቻችን ነብይ መሐመድ ማለት ነው። ምን እያለ ይናገራል? ሴቶች ከአህያና ከውሻ ጋራ ምን ብሎ አመሳስሎ ይናገራል። ምንድነው ሰላትን ከሚያበላሹ ሶስት ነገሮች አንዱ ብሎ የተናገረው ምንድነው? ሰይጣን። ሁለተኛው ደግሞ ምንድነው? ሴቶች። ሶስተኛ ደግሞ ምንድነው ብሎ ይናገራል? አህያ ይላል። አህያ ውሻ ማለት ነው፣ ይቅርታ፣ ጥቁር ውሻ በሰይጣን ይመሰላል ብሎ ይናገራል። ስለዚህ ከነዚህ መካከል ከሚያበላሹ፣ ሶላትን ከሚያበላሹ ምንድነው? ሴቶች ትመደባለች። ከአህያና ከውሻ ጋር መድቦ ሶላትን ታበላሻለች ብሎ ከተናገረ መካከል ሙሐመድ ብቻ እንጂ አንድም ነቢይ ከሱ በፊት የነበረ፣ ተመልከቱ፣ ሳሂህ ነው እንትኑ ሐዲሱ፣ አንድም ነቢይ እንኳን ያስተማረ የለም ማለት ነው። ያስተምሮ የማን ነው ማለት ነው? የሙሐመድ። ስለዚህ እስልምና ምንድን ነው? ውሸት ነው። ስለዚህ ምንድነው ማለት ነው? የነብዩ መሐመድ አስተምህሮት ብቻ ነው። የነብዩ መሐመድ አስተምህሮት ባይሆን ኑሮ ቀደምቶችም ነቢያት እንዲህ ብለው ባስተማሩ ነበረ። የቀደምቶች ነቢያት አላስተማሩ ማለት ምን ማለት ነው ማለት ነው? የሙሐመድ አስተምህሮ ብቻ ነው። ስለዚህ ሙሐመድ ሐሰተኛ ነው። ሐሰትን ትምህርት ይዞ ነው የመጣው እንጂ ከዛ በፊት የነበረን ትምህርት ይዞ አልመጣም። በተጨማሪ ደግሞ በዚህ በሳሂህ አልቡኻሪ 4425 ላይ ሴቶችን ምን ሲያደርግ ይታያል? ዝቅ ሲያደርግ እንመለከተዋለን። ምንድነው የሚለው? በሴቶች የሚመራ ህዝብ ስኬታማ አይሆንም እያለ ይናገራል። በሴት የሚመራ ህዝብ ስኬታማ አይሆንም እያለ ይናገራል ማለት ነው። በሴት የሚመራ ህዝብ ስኬታማ አይሆንም ብሎ የተናገረ ማን ብቻ ነው? ሙሐመድ ብቻ ነው። ከዛ በፊት የነበሩት ነቢያት ግን እንዲህ አይነትን ዝቅ ያለ ሴቶችን ዝቅ የሚያደርግ አስተምህሮትን ያስተማረ አንድም ነብይ እንኳን የለም ማለት ነው። ማን ብቻ ነው ያስተማረው? እሱ ብቻ ነው ያስተማረው። የቀደሙት ነቢያት አላስተማሩትም ማለት ምን ማለት ነው ማለት ነው? እስልምና ሐሰት ነው ማለትም ሙሐመድ ይዞት የመጣው እስልምና ሐሰት ነው ማለት ነው። በተጨማሪ ደግሞ ሙሐመድ ምን ብሎ ያስተምራል? በዚህ በሳሂህ ሙስሊም 2737 A ላይ አብዛኞቻቸው ሴቶች የገሃነም ዘውታሪዎች ናቸው ብሎ ይናገራል። አብዛኞቹ ሴቶች የገሃነም ምንድን ናቸው? ዘውታሪዎች ናቸው ይላል። መሐመድ ሴቶች ላይ ቂም ያለበት ይመስላል በነገራችሁ ላይ። ምክንያቱም መሐመድ ወንዶችን በእንደዚህ አይነት ነገር ሲናገራቸው ታይቶ አይታወቅም። ስለዚህ ይህንን ትምህርት ያስተማረው ማን ነው? ሙሐመድ ብቻ ነው። ከዛ በፊት የነበሩት ነቢያት ግን እንዲህ ብለው አስተምረዋል? በፍጹም። ካስተማሩ እሷ የምታሳየን ይሆናል ወገናችን ማለት ነው። ሴት ጎደሎ ናት። ሴት የአንድ ወንድ ግማሽ ናት። ሴት ገሃነምን የሞላች ናት። ሴት ከውሻና ከሰይጣን ከአህያ እንትን ብላ ተደምራ ሰላትን ታበላሻለች ተብላ ያስተማረ አንድም ነብይ የለም። ገሃነም ዘውታሪዎች የሆኑት እነማን ናቸው? እነሱ ናቸው። በሳሒህ ሙስሊም 2737 A ላይ ተመልከቱት። በተጨማሪ መሐመድ ምን ብሎ ያስተምራል? ሰው ሲፈጠር ከገማ ጭቃ ነው የፈጠረው ይላል። ከገማ ጭቃ፣ 40 ቀን ከገማ ጭቃ ሰውን ሲፈጥር አንድ ቦታ ላይ ምን ይላል? ከገማ ጭቃ፣ አንድ ቦታ ላይ ከፍትወት ጠብታ። ፍትወት ማለት ምን ማለት ነው? Sperm። ሰውን የፈጠረው ከምንድን ነው? ከ sperm ነው። እንደገና ከተስፈንጣሪ ውሃ ብሎ ይናገራል። ከተቅጨለጨለ ሸክላ ፈጠርኩ ብሎ ይናገራል። ተመልከቱ፣ ከተቅጨለጨለ ሸክላ፣ ከፍትወት ጠብታ ወይም ደግሞ ከ sperm 40 ቀን ከገማ ጭቃ ተፈጠረ ብሎ ይናገራል። እንዲህ አይነትን ሰውን የሚያክል ክቡር ፍጥረትን እንግዲህ በእንዲህ አይነት በተጨማለቀ ስነ ፍጥረት አፈጣጠር ፈጠረ ብሎ ያስተማረ ነቢይ አንድም የለም። ለምሳሌ ነቢይ እግዚአብሔር ቅዱስ ሙሴን ስንመለከተው በመጽሐፉ ላይ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሲናገር ስላፈጣጠር በሰው እግዚአብሔር ማለት ሰው እንደ መልካችን እንደ ምሳሌያችን እንፍጠር አለ፣ ሴትና ወንድ አድርጎ ፈጠራቸው ይላል። አዳምን ደግሞ መጀመሪያ ሲፈጥረው ምንድን ነው የሚለው? ሰውን ከምድር አፈር አበጃጀው፣ በአፉ እስትንፋስ ደግሞ እፍ አለበት፣ ሕያው ሰው ሆነ ነው የሚለው። ከምን? ከምድር አፈር። ነገር ግን ከተቅጨለጨለ ሸክላ፣ ከገማ ጭቃ፣ ከእንደዚህ ከነዚህ ከሚባሉት ነገሮች ምን አላረገም? ያስተማረ የለም። ሁለተኛው ደግሞ መሐመድ ምንድነው የሚወርድለት የነበረው? ወሂ ሲወርድለት ማለት ነው ምን ያደርግ ነበረ መሰላችሁ? በዚህ በሳሒህ ሙስሊም 510 A ላይ ስትመለከቱት መሐመድ ወሂ ሲወርድለት ወይም ደግሞ ከአምላክ ወሂ ሲወርድለት በምን ነበረ? እንደ ግመል ያንኮራፋ ነበር። በመጋረጃ ውስጥ ሆኖ እንደ ግመል ያንኮራፋ ነበር። ከሱ በፊት የነበሩት ነቢያት ግን አንድም እንኳን አንድም ወሂ ሲወርድላቸው እንደ ግመል የሚያንኮራፋ አንድም ነብይ ልታመጣልን አትችልም። ካመጣችሁም በኋላ የምናየው ይሆናል ወገናችን። ግን ወሂ ሲወርድለት ወይም ደግሞ የአምላክ መገለጥ ሲወርድለት፣ የአምላክ ቃል ሲወርድለት ምን ያደርግ ነበረ? በጀርባው ይሆንና፣ ከመጋረጃ ጀርባ ይሆንና እንደ ግመል ያንኮራፋ ነበረ። ከዛ በፊት የነበሩት ነቢያት ግን ክርስትናው ላይ ብትመለከቱ፣ ሄኖክንም ብትመለከቱትኝ 40 ቀን 40 ሌሊት ጾሞ ነው የእግዚአብሔር መገለጥ የተገለጠለት። ሙሴንም ብትመለከቱትኝ ትእዛዛትን ይዞ ሲወርድ 40 ቀን 40 ሌሊት ጾሞ ነው። እንደገና ደግሞ ነብየ እግዚአብሔር ቅዱስ እዝራ ሱቱኤልንም ብትመለከቱትኝ እሱም ጾሞ ነው የመጣለትኝ እንጂ በመጋረጃ እየተሸሸገ ከዛ በኋላ ወሂ ወረደልኝ እንዲህ አለልኝ ያንኮራፉ አይደለም። ሌላው ደግሞ በሳሂህ አልቡኻሪ 300፣ በሳሂህ አልቡኻሪ volume 1 book 1 ሐዲስ number 3 ላይ ስትመለከቱትኝ ወሂ ሲወርድለት እንዴት ነው የነበረው? እሱ በሂራ ዋሻ ውስጥ ነበረ። በሂራ ዋሻ ውስጥ እያለ ምን አለ? አንድ መልአክ መጣና በእነሱ ባሉት ነው ከሄድን አንድ አካል መጣና ምን አደረገው? ጨመቀው። እቅራ እቅራ እያለ፣ አንብብ እያለ ጨመቀው። ከአንዴም ሶስቴ ምን ይላል? እኔ ማንበብ አልችልም፣ ማንበብ አልችልም እያለ እንኳን ያነ መልአክ የተባለ እንኳን መስማት አልቻለም። ማንበብ አለማወቁን አይደለም የሚገርመው፣ መሐመድ አለማንበቡን አለማወቁ ሳያንስ መልአክ የተባለው አካል ማለት ነው አይሰማም ራሱ። እኔ ማንበብ አልችልም እባክህ እያለው ከአንዴም ሶስቴ ነው የጨመቀው። እንዲህ ተጨምቀውና ተጨንቀው ወሂ የወረደላቸው ወይም ደግሞ መልእክት የወረደላቸው አንድም ነብይ የለም። አንድ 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 መሐመድ ብቻ ነው። ከዛ በፊት የነበሩት ነቢያት ግን በምንድን ነው የሚመጣላቸው? በመልካም ሰላምታ ነበረ። በሉቃስ ወንጌል ምዕራፍ 1 ቁጥር 4 ጀምራችሁ ስትመለከቱትኝ ይህንን ካህኑን ዘካርያስን ሲወርድለት ተመልክታችኋል። እንግዲህ እነሱ የሚሉት ማነው? ጅብሪል ነው የሚሉት። ጅብሪል የሚሉት ደግሞ በእኛ በኩል ይወስዱትና ገብርኤል ማለት ነው ይላሉ። ገብርኤል ግን እንዲህ አይነት አስጨናቂ፣ አስጠባቢ፣ ጨማቂ መልአክ ነውን? አይደለም። ይልቁንም አረጋጊ መልአክ ነው። በላይ በሰማይ ሳሉ ያረጋጋ፣ በምድር ደግሞ ይህንን መልአክ፣ ይህንን የእግዚአብሔር ቅዱስ የሆነው ካህኑን ዘካርያስን ሲመለከተው ምንድን ነው ያለው? በመሰዊያ ፊት ተገለጠለትና ምን አለ? ዘካርያስ ሆይ ጸሎቱ ተሰምቶልሃልና አትፍራ ነው ያለው። መጀመሪያ ምን አለው? ጸሎትህ ተሰምቶልሃል። ዘካርያስ የጸለየው ጸሎት ምንድን ነው? የታወቀ ለመልአኩ ነግሮታል እንዴ? አይደለም። የዘካርያስ ጸሎት ምን ነበረ? በዘመኑ ልጅ አልነበራቸውምና ልጅ እንዲሰጣቸው አምላክ ይጸልዩ ነበረ። ይህ መልአክ ግን ልጅ አጥቻለሁ ብሎ ሳይነግረው መልአክ ስለሆነ፣ ረቂቅ ስለሆነ፣ ረቂቃንን ነገር ደግሞ ስለሚያውቅ ምን አድርጎታል ማለት ነው? አውቋል። ስለዚህ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ ነበር ያለው። ከዛ በኋላ ስለሚሆነው ነገር ልጅ እንደሚወልድ፣ ስሙን ዮሐንስ እንደሚለው፣ እንደገና ደግሞ ለዚህ ሁሉ ይነግረዋል። አይ ስለው ምን አደረገው? ዲዳ አደረገው። ትንሽ እምነቱ ዝቅ ብሎ ነበርና ይህ ነብይ፣ ይህ ቅዱስ ምን ብሎ ነበረ? አይ ብሎ ሲለው ዲዳ ትሆናለህ፣ ይህን ነገሬን በወቅቱ አልሰማህምና ዲዳ ትሆናለህ አለው። ዲዳ አደረገው። እሱ ብቻ አይደለም፣ ምን ብሎ ነገረለት ስለ ራሱ? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ራሱን ነው የተናገረው። ሳሂህ አል ቡኻሪ 303 ላይ ስትሄዱ ግን ምንድን ነው ያደረገው? ማንነቱን ምንነቱን አልነገረውም። ጨምቆ አስጨንቆ ጥሎት ሄደ እንጂ ማንነቱን አልተናገረም። ማንነቱን የማይናገር መልአክ ደግሞ መልአክ ሊባል አይችልም፣ ሰይጣን እንጂ። ሰይጣን እንጂ ሲያስጨንቅና ሲጨንቅ የምናየው እኛ። መልአክ፣ የእግዚአብሔር መልአክማ አያስጨንቁም። ይልቁንም የእግዚአብሔር መልአክ ምንድን ነው የሚያደርጉትኝ? እንደዚህ ያረጋጋሉ ማለት ነው። እሱ ብቻ አይደለም። ወደ እመቤታችን ድንግል ማርያም ሲመጣ ቁጥር 26 ላይ ሄዳችሁ ስትመለከቱት እዛው ምዕራፍ ላይ ሉቃስ 1:26 ላይ ደስ ያለሽ ወይ ደስ ይበልሽ እያለ ነው የተናገረው። ነገር ግን ሱራ መርየም ምዕራፍ 19 ቁጥር 17 ጀምራችሁ ተመልከቱት። መጣና ምንድን ነው ያለው? ይህ ነገር የተፈረደ ነው ያላት። ለማን? ለመርየም ማለት ነው። ከዛ ምን ይላል? ነፋባት ይላል። እመቤታችን ቅድስት ድንግል ማርያምን ግን ነፍተውባታል? አልነፋትም። ግን ይሄኛው ጅብሪል ምንድን ነው ያደረገው? ነፋባት እያለ ይናገራል። ነፋፊ የሆነ መልአክ አይተን አናውቅም። ሌላው ነገር ደግሞ ምንድን ነው? በዚህ የነቢያት የቀደሙት ነቢያት እንዲህ አይነትን እንትን ይሄ መልአክ አለ ብሎ ያስተማረ የለም። እሱ ብቻ አይደለም። በሳሂህ አል ቡኻሪ 3 ላይም ስትመለከቱት መሐመድ የተገለጠለትን አካል እንኳን አያውቅም ነበረ። ጅብሪል ለመሆኑ አያውቅም። ነብይ ቢሆን፣ እውነተኛ ነብይ፣ አምላክ ነብይ ቢሆን ኑሮ፣ እንደ ቀደምቶቹ አይነት ነብይ ቢሆን ኑሮ የተገለጠለትን አካል ባወቀ ነበረ። መሐመድ ግን የተገለጠለትን አካል እንኳን አያውቀውም። ይልቁንም ደግሞ ማን የነገረው? በወቅቱ ሙስሊም ያልነበረ ክርስቲያን የነበረ ሰው ነው። በቦታው በሰዓቱ ያልነበረ ክርስቲያን የነበረ ሰው ነው እንኳን ማን እንደተገለጠለት ያሳየው ማለት ነው። መሐመድ ግን እውነተኛ ነብይ ቢሆን ኑሮ፣ እንደቀደሙት አይነት ነብይ ቢሆን ኑሮ ምን ማድረግ ይችል ነበረ? የተገለጠለትን አካል ያውቅ ነበረ። የቀደሙት ነቢያትሳ መጥቶ ያስጨነቃቸው ያስጨመቃቸው መልአክ አለ?
ወገናችን ሰዓት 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 ወገናችን።
የለም። ቀጥይ ቀጥይ።
ወገናችን ሰዓት ተረጋጊ እንዴ። በጣም በሚገርም ሁኔታ እንግዲህ ወገናችን ምን እያወራች ነው? ስለ ሴት እያወራች ነው። ነብያቶችን ያነሳሁትን አልመለሰችልኝም ማለት ነው። እኔ ስለ ነብያቶች ይሄ መጽሐፍ የተበረዘ የተከለሰ መጽሐፍ ይዘው ነው ወይ ያስተማሩት ነው point ኤ። የት ላገኛቸው ከተበረዘ መጽሐፍ ላይ እውነተኛ አስተምሯቸውን የት ላገኘው መጽሐፍ ቅዱስ ላይ ነብያቶች ክርስትናን አስተምሯል ትለኛለች። የት ነው? አላገኘሁትም ከዚህ መጽሐፍ ላይ። ስለዚህ ወገናችን የ refute እንኳን አልሰጠችም። ብዙ ነገሮችን አንስቻለሁኝ ስለ ነብያት። ምን የተበረዘ መጽሐፍ ላይ ሙሴ ነብይ ነው አይደለ? ሙሴ ሞተ እያለ ስለ ራሱ እያወራ ነው ወገናችን። ስለዚህ ለምንድን ነው አልሰጠሽኝም? ሲጀመር ደግሞ ማለት ስለ ሴት ታወሪያለሽ። ምነው ወገናችን ደንግጠሻል እንዴ? ርዕሳችን እኮ ክርስትናና እስልምና ነው፣ የነብያት ነው አይደለ እንዴ? እኔ ይሄን መጽሐፍ ይዤ ክርስትናን እንዴት ነብያቶች ያስተማሩትን ላገኝ እያልኩሽ ነው። ሲቀጥል ደግሞ ስለ ሴት ሚስኪን የሜዳ አህያ በጣም የደነገጥሽ ትመስያለሽ ግን ሲያወሽ ማለት ነው ከይቅርታ ጋርና መጽሐፈ ኢዮብ እንግዲህ ስለ ነቢዩ መሐመድና ስለ ሴት ታወራኛለች። ርዕሳችን ስለ ሴት አይደለም እኮ ወገናችን። መጽሐፈ ኢዮብ ደግሞ ምን ብላለች? አንድ ሰው የተፈጠረው ከገማ ጭቃ ነው ብላለች። አንቺ ከወርቅ እንደተፈጠርሽ እናያለን። መጽሐፈ ኢዮብ ምዕራፍ 10 ከቁጥር 9 ላይ እንደ ጭቃ አድርገህ እንደለወስከኝ አስብ አለ፣ ወደ ትቢያም ትመልሰኛለህ።
እንደተለወሰ ጭቃ። Okay፣ አንቺ የተፈጠርሽው ከምንድን ነው? ከጭቃ ነው ማለት ነው። መጽሐፈ ኢዮብ ላይ። ከዛ ኦሪት ዘፍጥረት ምዕራፍ 3 ደግሞ ለሴት ለበፀነሰች ጊዜ፣ ቆይ አንዴ፣ ከይቅርታ ይቅርታ ይቅርታ፣ ርዕስ አንዴ፣ እሺ፣ ቆይ ስልክ ያስወጥቶብኝ ነው። ምዕራፍ 3 ከቁጥር 19 ላይ ወደ ወጣህበት መሬት እስከምትመለስ ድረስ በፊትህ ወዝ እንጀራ ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ። ከወርቅ የተሰራችው ወገናችን አፈር ነሽ፣ ወደ አፈር ትመለሻለሽ እየተባልሽ ነው ወገናችን። ስለዚህ አንቺ ከምንድን ነው የተሰራሽው? ከጭቃና ከአፈር ነው ማለት ነው። ሲጀመር አንቺ ምን ቀይረሻል? Topic ቀይረሻል። ይህ አይደለም ርዕሳችን ወገናችን። ስለዚህ የተበረዘ መጽሐፍ ነብያቶች አስተምረዋል ወይ እያልኩሽ ነው። ከተበረዘ መጽሐፍ ላይ የት ላገኘው የአምላክን ሰበኩበት ክርስቲያን ነኝ ያሉት ነብያቶች የት ላገኛቸው? መጽሐፉ ጠፍቷል የለም እየተባለ ስለሆነ፣ ሌላው ደግሞ ነቢዩ መሐመድ የመጀመሪያ ሙስሊም ነኝ ብለዋል። ከምን የተነሳ ነው አንስተሽው ነበረ ማለት ነው። ነቢዩ መሐመድ ከምን የተነሳ ነው የመጀመሪያ ሙስሊም ነኝ ያሉት? አንጻራዊ ነው ማለት ነው። አንጻራዊ ነው፣ ከህዝባቸው አንጻር ነው። ምክንያቱም ምን ስላሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እኔ ጌታዬ ወደ ቀጥተኛው መንገድ ትክክለኛና ሃይማኖት ወደ እውነት አፎን የአባታችንን የአብርሃምን ሃይማኖት መራኝ ይላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? የአባታችንን የኢብራሂምን ሃይማኖት መራኝ ይላሉ ማለት ነው። ስለዚህ አንጻራዊ ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንትን ያሉት ማለት ነው። እናያለን እዚህ ጋር መጅሙዓ ፈተዋ ላይ ምን ይለናል? አንዴ፣ وأنا أول المسلمين ምን ብሏል? መጅሙዓ ፈተዋ ላይ ሲነግሩን እዚህ አንቀጽ ላይ እንግዲህ ዑሰይሚን ገጽ 9 210 ላይ እንደነገሩን وأنا أول المسلمين من هذه الأمة ምን ብለውናል? من هذه الأمة መጅሙዓ ፈተዋ ላይ እንደነገሩን ማለት ነው። መጅሙዓ ፈተዋ ላይ من هذه الأمة ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከምንድን ናቸው? ከዚህ ኡመት ነው። አንጻራዊ ነው እንጂ ይህ ፍጹማዊ አይደለም ማለት ነው። ስለ አንጻራዊና ስለ ፍጹማዊ ካላወቅሽ ምንም ማድረግ አልችልም ማለት ነው ወገናችን። እንዲሁም ደግሞ እና አጠባሪ ነግረውናል ማለት ነው ከዚህ ኡማ እንደሆነ ማለት ነው። ምሳሌ አልጀላለይን ላይ ሱራ 661 ላይ እኔ ሙስሊሞች መጀመሪያ ነኝ ያሉት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሲነግሩን ተፍሲሩ አጠበሪ ምን ብለዋል? قال أول المسلمين من هذه الأمة ምን አሉ? قال أول المسلمين من هذه الأمة። ይሄን ካየሽ ይበቃሻል ወገናችን፣ ከዚህ ኡማ ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም እኔ የመጀመሪያ ሙስሊም ነኝ ያሉት እነሱ ብቻ ናቸው አይደሉም። ነቢዩላህ ሙሳ ዐለይሂ ሰላም ምን ብለዋል? እኔ ከዚህ ኡማ መጀመሪያ ነኝ وأنا أول المؤمنين ብለዋል። ስለዚህ ከሙሳ ዐለይሂ ሰላም በፊት ሙእሚን የለም እያልሽ ነው። ይህንም ደግሞ ተፍሲራት ውስጥ ሲያብራሩ ምን ብለውናል? قال አለ قال ابن عباس ومجحد من بني إسرائيل አለ። من بني إسرائيل ሙሴ ራሱ እኔ የመጀመሪያ ሙእሚን ነኝ ሲል ከበኒ እስራኤል ነው አንጻር ነው አለ። وأنا أول المؤمنين ከዛ من هذه من بني إسرائيل አለ። ስለዚህ ነቢ መሐመድም አንጻራዊ ነው፣ የሙሴም ደግሞ አንጻራዊ ነው። እስልምና የተፈጥሮ ሃይማኖት እንደሆነ አይተናል ማለት ነው። ሲቀጥል ደግሞ ነብያቶች ምን ሰበኩ? ነብያቶች ሙስሊሞች ነበሩ ወይ የሚለውን ደግሞ እናያለን ማለት ነው። ከአደም ጀምሮ ያሉት ነብያቶች ምንድን ናቸው? ሙስሊም ናቸው። ምን ይለናል? ولقد عهدنا إلى آدم من قبل فنسي ولم نجد له عزما ይላል። ወደ አደም ከዚህ በፊት ኪዳናችን በእርግጥ አወረድን እረሳንም ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ሲጠየቁም ብለዋል። በሰሂህ ሙስነድ አሕመድ መጽሐፍ 5 ከቁጥር ሐዲስ 1781 ላይ አቡ ዘር ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው አቡ ዘር እንደዘገቡ ማለት ነው። ምን አላቸው? ያው አብዛኛቸው አደም ነብይ መሆኑን የማታውቁ ትኖራላችሁ። ነቢ መሐመድ አለይሂ ሰላም ሲጠየቁም ብለዋል። አደም ነብይ ነበር ወይ ብለው ሲጠይቁ አዎ ነብይ ነበረ። ስለዚህ አምላካችን አለ ኪዳን እናወረድን ይላል ወደ አደም ማለት ነው። እሺ የሚቀጥለው ደግሞ ማን ነው ካልን የሚቀጥለው ኑህ ነው። ኑህ ከነቢያቶች መካከል ምንድን ነው? ብትሸሹም አትጎዱኝም ከምንዳ ምንም አለምናችሁምና ምንዳዬ በአላህ እጅ እንጂ በሌላ አይደለም፣ ከሙስሊሞች እንደሆን ታዝዣለሁ ይለናል ማለት ነው። እንግዲህ ኑህ አለይሂ ሰላም ምንድን ነው ከሙስሊም እንደሆን ታዟል ማለት ነው። ምን ትለናለች ወገናችን? ነቢዩ መሐመድ ከነቢዩ መሐመድ ውጭ ሙስሊም የለም እያለች ነው ወገናችን። ግን ምን እያለን ነው? በሱረቱል ዩኑስ ምዕራፍ 10 ከቁጥር 72 ላይ ሙሳ ምን ይለናል? ከሙስሊሞች እንደሆን ታዝዣለሁ። ማን? ኑህ። እንዲሁም ደግሞ ኢብራሂም ምን ነበረ? ኢብራሂም ቅድም እንዳሳየኋቸው አይሁድም ክርስቲያንም አልነበረም። ነገር ግን ቀጥ ያለ ሙስሊም ነበር ይላል። በሌላ በኩል إذ قال له ربه أسلم قال أسلمت لرب العالمين፣ ይህም ታዘዝ በተባለ ጊዜ ታዟል። ኢብራሂም እና እስማኤል ምን ብለው ዱዓ ያደርጉ ነበረ መሰላችሁ? ጌታ ሆይ ለአንተ ታዛዦች አድርገን ከዘሮቻችንም ለአንተ ታዛዦች ህዝቦች አድርገን ህግጋትን ማሳየን ይላሉ። በእኛም ላይ ተመስገን ተመለስን አንተ ጸሎት ተቀባይ ነህ ይሉናል። እዚህ ጋር ታዛዥ ለሚለው ምንድነው የገባው?
ሙስሊማት የሚለው ማለት። ስለዚህ አብርሃም ምን ነበረ? ሙስሊም ነበረ። እስከ ልጁ ኢስማኤል ድረስ ዱዓ ያደርግ ነበረ። ከዘሮቻችንም ሙስሊም አድርግ። ያዕቆብ ምን ነበረ? ያዕቆብ ልጆቹ ሙስሊም እንደሆኑ አዟል ማለት ነው። ይሄ በአላህ እንትን እንዲሉ ማለት ነው። ምን ይለናል? በሱረቱል በቀራ ምዕራፍ 2 ከቁጥር 132 ላይ ያዕቆብን ሞት በመጣበት ጊዜ ለልጆቹ ከእኔ በኋላ ማንን ትገዛላችሁ ባለ ጊዜ ቀራቢዎቹ ነበራችሁን? እነርሱም አምላክና የአባቶቻችን የኢብራሂም የእስማኤልና የኢስሐቅ አምላክ አንድ የሆነውን አምላክ እኛ ለእርሱ ፍጹም ታዛዥ ነን። እዚህ ጋር ታዛዥ የሚለው የገባው ቃል ምንድን ነው? ሙስሊሙን ነው። ሙስሊሙን። ስለዚህ ምን ነበሩ? ሙስሊም ነበሩ ማለት ነው። ሙሴ ምን ነበረ? ሙስሊም ነበር። ያዕቆብ ደግሞ ልጆቹን ወደ ማን ትመካላችሁ ሲላቸው እኛ ሙስሊሞች ነን ብለዋል። ስለዚህ ደግሞ ምዕራፍ 10 ደግሞ አይተናል። ይሄንን እራሱ ኢየሱስ ክርስቶስ إن الله ربي وربكم فاعبدوه هذا صراط مستقيم ይል ነበረ። አላህም ጌታዬም ጌታችሁም ነውና ተገዙት ይለናል። አላህ ምን ይለናል? ጌታዬም ጌታችሁም ነውና ተገዙት ይለናል ማለት ነው። እንዲሁም የኢየሱስ ክርስቶስ ሐዋርያቶች ምን ነበሩ? ሙስሊም ነበሩ። በሱረቱል ማኢዳ ምዕራፍ 5 ከቁጥር 111 ላይ ወደ ሐዋርያትን በእኔና በመልእክተኞች እመኑ ባለ ጊዜ አስታውሳል። አመን እኛ ሙስሊሞች መሆናችንን መስክራሉ። አንድ ነብይ ያሳይኝ ክርስቲያን የነበረ ክርስትናን የሰበከ ወገናችን። የኢየሱስ ክርስቶስ ሐዋርያቶች ሙስሊም ነበሩ እያልኩሽ ነው። አብርሃምና እነ ሙሴ እነ እስማኤል ሙስሊም ነበሩ እያልኩሽ ነው። ስለዚህ ነብያቶች መንገዳቸውን አላሳየሽኝም። አንቺ ክርስቲያን ለመሆናቸው አላሳየሽኝም። ልጆቻቸውን ሲያዙና ሲሰብኩ አላየሽኝም፣ አላሳየሽኝም። ምን ታወራለች? ስለ ሴት ታወራለች። እኔ ስለ ሴት አይደለም point ኤ፣ መጽሐፍ ቅዱስ ተበርዟል። Okay፣ ይሄ ነው የኔ point ማለት ነው። ሱረቱል አሊ ኢምራን ምዕራፍ 6 ከቁጥር 52 ላይ ምን ይለናል? ኢሳ ከእነርሱ ክህደት በተሰማው ጊዜ ማለትም ኢየሱስ ክርስቶስ ወደ አላህ ተጨምረው ረዳቶች እነማን ናቸው አለ። ሐዋርያት እኛ የአላህ ረዳቶች ነን፣ በአላህ አምነናል አሉ። የኢየሱስ ክርስቶስ ሐዋርያቶች ሙስሊም ነበሩ። ስለዚህ ምንድን ናቸው? ሙስሊም ናቸው ማለት ነው። ኢየሱስ ክርስቶስ ሲጀመር ነብያቶች በሙሉ ምንድን ናቸው? ሙስሊም። በሱረቱል ማኢዳ ምዕራፍ 5 ከቁጥር 4 ላይ እኛ ተውራትን በውስጧ መሪና ብርሃን ያለባት ስትሆን አወረድን፣ እነዚያ ትእዛዝን የተቀበሉ ነብያቶች በእነዚህ አይሁዳውያን በሆኑት ላይ በእርሷ ይፈርዳሉ። ሊቃውንትና አዋቂዎችም ከአላህ ሌላ። አረ ወገናችን ተረጋጊ። መች አረ አልጨረስኩም ገና 4 ደቂቃ አለኝ። ምን ሆነሻል ወገናችን? 4 ደቂቃ አለኝ። ምን ሆነሻል ወገናችን? 4 ደቂቃ አለኝ። እባክሽን mute አድርጊ።
ቀጥይ። እሺ ችግር የለውም። ቀጥይ። በዚህ ፖለቲካ ልትሰሪ ነው። ቀጥይ።
አሁን አታወሪ።
9 ነው ያለው። ቀጥይ።
አዎ፣ በሱረቱል አንቢያ ምዕራፍ 21 ከቁጥር 24 25 ላይ ከአንተ በፊትም እነሆ ከእኔ ሌላ አምላክ የለምና ተገዢ በማለት ወደ እርሱ የምናወርድ ቢሆን እንጂ አንድ መልእክተኛ አላክንም ይለናል አምላካችን አላህ ማለት ነው። ስለዚህ ነብያቶች ተልኳቸው ምንድነው? አላህ ሊሰብኩ ነው። ሙስሊም እንደሆኑ አይተናል። ኑህ ምንድነው ያለው? ወደ ህዝቦቹ በእርግጥ ላክ ነው፣ ወዲያውም ህዝቦች አላህን ተገዙ፣ ከእርሱ ሌላ ምንም አምላክ የላችሁምና ብሎ ኑህ ህዝቦቹን ሲሰብክ እናያለን። ከአላህ ሌላ ሌላ አምላክ የላችሁም ብሎ ኢብራሂም እንደገና ምን ብሎ ይለናል? በሱረቱል አንከቡት ምዕራፍ 29 ላይ ከቁጥር 16 ኢብራሂምም ለህዝቦቹ ምን አለ ባለ ጊዜ አስታውስ፣ አላህን ተገዙ ፍሩትም፣ ይህ የምታውቁ ብትሆኑ ለእናንተ በላጭ ነው። አብርሃም ክርስቲያን ነው እያልሽ ነበር ወገናችን፣ አላሳየሽኝም። እዚህ ላይ አምላካችን አላህ ምን ይለናል? አብርሃም ለህዝቦቹ ምን ይላል? አላህን ፍሩት ተገዙትም ይላል። Okay፣ ከእሱ ሌላ ሌላ አምላክ የለም ይለዋል ማለት ነው። ስለዚህ ይላል ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት ክርስቲያን እንጂ ሙስሊም የለም እያልሽ ነበረ። ታዲያ ኢየሱስ ክርስቶስስ ምን አስተማረ? በሱረቱል ማኢዳ ምዕራፍ 5 ከቁጥር 50 ላይ ከተውራትም ከእኔ በፊት ያለውን ያረጋገጥኩ ሲሆን ያረጋገጥኩን የዚያንም በእናንተ ላይ እርም የተደረገውን ከፊል ለእናንተ ፈቅድ ዘንድ መጣኋችሁ፣ ከጌታችሁም በሆነ ተአምር መጣሁ፣ አላህን ፍሩ ታዘዙኝ አለ። ኢየሱስ ክርስቶስ አላህን ፍሩ ታዘዙኝ እያለ ነው። Okay፣ አላህ ጌታዬና ጌታችሁ ስለሆነ ስለዚህ ተገዙት፣ የቀጥተኛው መንገድ ነው አለ። ነብዩላህ ሁድ ምን አለ? በሱረቱል አዕራፍ ምዕራፍ 7 ከቁጥር 65 አደም ወንድም
ጨርሰሻል፣ ጨርሰሻል።
አላህን ተገዙ ብሎ ሁድ ይሰብካል ማለት ነው። ነብያቶች ሙስሊም Okay፣
ጨርሰሻል። ዩቲ ሰዓት ጨርሰሻል። ሰዓት አሁን ይበቃሻል። አሁን ምንድነው ሀሳባችን? አሁን ጨርሰሻል ዩቲ ጨርሰሻል። ከፈለግሽ እዛ መጨረሻ ላይ ማጠቃለያ ላይ ማውራት ትችያለሽ። አሁን ሰዓታችን ምንድን ነው? የጥያቄና መልስ ሰዓት ነው። የጥያቄና መልስ ሰዓታችን ነው። የጥያቄና መልስ ሰዓታችን ነው። ጨርሰሻል፣ ጨርሰሻል፣ ጨርሰሻል።
ጨርሻለሁ እያልኩ እኮ ነው። አይ ደንግጠሻል። በቃ ወገናችን ደንግጠሻል። ነብያቶች ሙስሊም መሆናቸው
እዛው አድርጊ። ምንም የመደንገጥ የለም። ጨርሰሻል። አሁን ምንድን ነው? ጥያቄና መልስ ነው። ተዘጋጅ። ጥያቄና መልስ ነው። ሰዓት ያዥ፣ ሰዓት ያዥ፣ ሰዓት ያዥ። የኔ ነው አሁን ሰዓት ያዥ።
ከ11 ጀምረሻል ወገናችን።
ያዥ ያዥ። መልካም። በዚህ በሳሒህ አልቡኻሪ 11145 ላይ ወይም ደግሞ 1145 ላይ ምን እያለ ይናገራል?
ከአንደኛ ሶስተኛ ሌሊት ላይ፣ ከአንድ ሶስተኛ ሌሊት ላይ አላህ ለጸሎት ሊወርድ ሊሰማ የሙእሚኖችን ጸሎት ሊሰማ ይወርዳል ብሎ ይናገራል። እንደዛ ብሎ ያስተማረ ነብይ አለ ከቀደምቶቹ? አንድ ስጭኝ፣ ቶሎ በይ፣ ቶሎ በይ።
አላየሁትም። እኔ በአፍሽ ነው የምታወሪው። ኃይለ ቃሉን አላሳየሽኝም። አረበኛ
ሳሒህ አልቡኻሪ ሳሒህ ነው። ይኸው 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 ሳሒህ ነው። ሳሒህ ከፈለግሽም ገብተሽ ማየት ትችያለሽ።
አሳይኝ።
ያስተማራል ያስተማራል።
ኃይለ ቃሉን አውጪ።
ቶሎ በይ፣ ሰዓት አትግደይ፣ ሰዓት አትግደይ። ይኸው ቡኻሪ ላይ ይኸው ቡኻሪ ይኸው ይታያል። ቶሎ በይ
ኃይለ ቃሉን
ቶሎ በይ።
የትኛው ነው ኃይለ ቃሉ ይወርዳል የሚለው ወገናችን? ቶሎ በይ፣ ቶሎ በይ። ኃይለ ቃሉን
ይኸው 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 ዘብሊስ ይናገራል። ቶሎ በይ፣ ቶሎ በይ። የለሽም መልስ፣ የለሽም መልስ፣ የለሽም፣ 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 የለሽም። እንደገና ደግሞ በዚህ በሳይ የለሽም፣ የለሽም። ሰዓቴን አትፍጂ፣ ሰዓቴን አትፍጂ፣ ሰዓቴን አትፍጂ። በዚህ በሳሂህ አልቡኻሪ 48 48 ላይ እንደምትመለከቱትኝ ምን ብሎ ይናገራል? አላህ በሲኦል ላይ እግሩን ያቆማል። ከዛ ጀሃነምን መሙላትና አለመሙላትን check ለማድረግ ይጠቀጥቃቸዋል። ቀጢ ቀጢ ትላለች። እንደዚህ ብሎ ያስተማረ አንድ ነብይ አለ ከመሐመድ ውጪ? አንድ ስጪኝ።
አሁንም ቢሆን እኔ ዩቲ ነኝ።
ሰዓቴን አትግደይ፣ ሰዓቴን አትግደይ። ቶሎ በይ። እንደዛ አድርጎ ያስተማረ ነብይ አለ? ስጪኝ፣ ስጪኝ። ይኸው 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 ማለት ትችያለሽ። ይኸው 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 ሳሂህ አልቡኻሪ 48 48 አንብቢ። ይኸው አንብቢ፣ አንብቢ፣ ይኸው አንብቢ። ቶሎ በይ ቶሎ በይ መልሽልኝ።
የሚለውን
በጀሃነም እግሩን ያደርጋል። እንደገና ደግሞ በቀኝ በቀኝ እስክትል የሚጠቀጥቅ አለ ብሎ ያስተማረ ነብይ አለ? ስጭኝ፣ ቶሎ በይ።
ይጠቀጥቃል የሚለውን አሳይኝ። ቃሉን አውጪና የዛኔ እመልስልሻለሁ።
አንብቢ። ይኸው አይነበብሽም እንዴ ሲጀመር? ይኸው ይኸው አንብቢ፣ አንብቢ። ይኸው ያቀለምኩበት ያቀለምኩበት አለ። ይኸው ማንበብ ትችያለሽ። ይኸው ያቀለምኩበት አንብቢ። የለሽም፣ የለሽም ማስረጃ፣ የለሽም ማስረጃ። የቀደሙት ነቢያት አላህ ልጅ የለውም ብሎ ያስተምራል መሐመድ። የቀደሙት ነቢያት ልጅ የለውም ብሎ ያስተማሩ አለ? ያስተማሩ አለ? አንድ ስጭኝ። ልጅ የለውም ብሎ ያስተማር አለ?
ልጅ የለውም። አላህ ልጅ የለውም።
የቀደሙት ነቢያት መልካም መልካም መልካም። በዚህ በመጽሐፈ ምሳሌ ላይ በመጽሐፈ ምሳሌ በመዝሙር በመጽሐፈ ምሳሌ ላይ የሚናገረው ነገር አለ። ማን የሰለሞን ምን ብሎ ይናገራል? ወደ ሰማይ የወጣ የወረደስ ማን ነው? ነፋስንስ በእጁ የጨበጠ ማን ነው? ውሃውንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ይህን ታውቅ እንደሆነ ስሙ ማን ነው? የልጁ ስም ማን ነው ይላል። በእናንተ ሰሎሞን ምንድን ነው? ነብይ ነው። የልጁ ስም ማን ነው እያለ ይናገራል። ስለዚህ የቀደሙት ነቢያት ልጅ አለው ብለው ያስተምራሉ። እሱ ብቻ አይደለም፣ እሱ ብቻ አይደለም። መጽሐፈ ምሳሌ 8:24ም ቃላማት ገና ሳይሰሩ እኔ ተወለድኩ እያለ ይናገራል። ነብይ እግዚአብሔር ቅዱስ ዳዊት ደግሞ ምን ይላል? በመዝሙር 2 ላይ ቁጥር 7 ላይ ሄዳችሁ ስትመለከቱትኝ ዛሬ ወለድኩት አንተ ልጄ ነህ፣ ዛሬ ወለድኩ እያለ ይናገራል። ስለዚህ እንደዚህ ብሎ ያስተማረ ነብይ ቀደምቶቹ ነበሩ። መሐመድ ብቻ ነው ያስተማረው ማለት ነው። ስለዚህ ለመሐመድ ያወረደና ለቀደምቶቹ ለነ ዳውድ ያወረደ አምላክ ይለያያል ማለት ነው። ወገናችን ተረጋጊ። በእኔ አትግቢ፣ መሀል ላይ አታግቢ፣ መሀል ላይ አትግቢ፣ መሀል ላይ አትግቢ፣ መሀል ላይ አትግቢ። እንደገና ደግሞ ነቢያት በዚህ በሱራ 55 ላይ ማለት ነው፣ በሱራ 55 56 አትግቢ፣ አትግቢ፣ መሀል ላይ አትግቢ። ይሄ የኔ ሰዓት ነው። በሱራ 55 ላይ ቁጥር 56 ላይ ምን እያለ ይናገራል? በውስጧ ከበፊታቸው ከባሎቻቸው በፊት ሰውም ጃንም ያልገሰሳቸው አይኖች ጅንም ያልገሰሳቸው ይቅርታ አይኖቻቸውን በባሎቻቸው ላይ አሳጣሪዎች ሲሆኑ አሉ ይላል። በምንድን ነው? በጀነት ሴቶች ይዘጋጅላችኋል ይላል። የቀደሙት ነቢያት ሴቶች በጀነት ታገኛላችሁ የሚል አስተምሮ ያስተማራል። ወገናችን መልሽልኝ አንድ ማስረጃ እስኪ።
ወገናችን ሸሪዓቸው የተለያየ ነው።
የቀደሙት ነቢያት በሰማይ ቤት ሚስት ይዘጋጅላችኋል ብሎ ያስተማራል ወይ? አንድ ስጭኝ ቶሎ በይ።
ወገናችን ሸሪዓቸው ይለያያል። ሸሪዓቸው ይለያያል
እኮ የሱ የቀደሙት ነቢያትና መሐመድ አስተምህሮ አንድ ከሆነ፣ የነቢያት አስተምህሮት ከሆነ አንድ ስጭኝ ማስረጃ።
ሸሪዓ አታውቂም ወገናችን፣ ሸሪዓቸው ይለያያል እያልኩሽ ነው። ህጋቸው ይለያያል።
ማስረጃ የላትም፣ ማስረጃ የላትም። መሐመድ በቁርአኑ ላይ ምን ብሎ ይናገራል? ከሴቶችም ከሰዎችም ከጋኔኖችም ምን ፈጠረ? ለገሃነም አላህ ፈጠረ ይላል። ለገሃነም ፍጥረትን ፈጠረ ያለ አለ? ማስረጃ ስጭኝ ቶሎ በይ። ከዛ በፊት የነበረ ነቢያት ለገሃነም ፍጥረታትን ፈጠረ ብሎ የተናገረ አለ? ሰዓት አትውሰጅ።
ፈጠረ አይልም፣ ለገሃነም ፈጠረ አይልም ወገናችን። ቁርአን
ከጋኔንም ከሰዎችም በእርግጥ ለገሃነም ፈጠርን ይላል። ከሰዎችም ከጋኔኖችም በእርግጥ ለገሃነም ፈጠርን ብሎ ይናገራል።
ማብራራልሽ በገሃነም ፈጠርን።
ማስረጃ ቶሎ በይ፣ ቶሎ በይ፣ ማስረጃ አምጪ። ማስረጃ
አይ ፈርታለች። በቃ የሚመለስ ከሆነ
ማስረጃ አምጪ። ከቀደሙት ነቢያት ማስረጃ አምጪ። ማስረጃ አምጪ። ማስረጃ የለሽም።
የለሽም። በሳሂህ አልቡኻሪ 304 ላይ ሴቶች የአእምሮ ጎደሎ ናቸው ይላል። የአእምሮ ጎደሎ ናቸው ሴቶች ብሎ ያስተማረ ነብይ አለ? አንድ ማስረጃ እስኪ፣ አንድ ማስረጃ። ሳሂህ አልቡኻሪ 304 ላይ የአእምሮ ጎደሎች ናቸው፣ የአስተሳሰብ ማነስ አለባቸው ብሎ ያስተማረ ነብይ አለ? ዩቲ
ሐዲሱ ከምን አንጻር እንደሚል ላብራራልሽ። ሐዲሱ ወገናችን።
ማብራሪያ አልፈልግም። ማብራሪያ፣ አንቺን ማብራሪያ አልፈልግም። እንደዛ ብሎ ያስተማረ ነብይ አለ ወይ ነው ያልኩሽ። ማብራሪያ ተይው፣ ማብራሪያውን እዛው ተይው። እንደዛ ብሎ ያስተማረ ነብይ አለ ወይ? እንደዛ ብሎ ያስተማረ ነብይ አለ ወይ? አንድ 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 አምጪልኝ። የለሽም። አምላክ ልጅ የለውም ብሎ ያስተማረ አለ ወይ? አምላክ ልጅ የለውም ብሎ ያስተማረ አለ? የቀደሙት ነቢያት አምላክ ልጅ የለውም ብሎ አስተምረዋል? ልጅ አስተምረዋል? አስተምረዋል ወይ?
አምላካችን
አስተምረዋል ወይ? አስተምረዋል ወይ? ማስረጃ፣ ማስረጃ።
ልጅ እንደሌለው
አይነት እያደረገች ሰዓቴን እንደምትፈጀው ተመልከቱት። እንግዲህ ምንም አይነት ወገናችን ምንም አይነት ማስረጃ የላትም። ምንም አይነት ማስረጃ የላትም ወገናችን።
ሱረቱል ኢኽላስ ላይ አምላክ
ከቀደሙት ነቢያት፣ ሱረቱል ኢኽላስ የመሐመድ እንጂ የነቢያት አይደለም። የሙሐመድ እንጂ የነቢያት አይደለም። ከነቢያት መጽሐፍ አንቺ፣ ከነቢያት አንቺ። በሱራ 4 164 63 ላይ ለያዕቆብም ለነገሮች ሁሉ ለዒሳም መጽሐፍ ሰጠነው ብሎ ይናገራል። ስለዚህ ከቀደሙት ነቢያት አምጪ፣ ከቀደሙት ነቢያት አምጪ።
ወገናችን አዳምጪ።
አምጪ። ቁርአን የመሐመድ ነው። ቁርአን የመሐመድ ነው። ከዛ በፊት የነበረውን አምጪ። ከዛ በፊት የነበረውን አምጪ። ከዛ በፊት እንደሆነ አምጪ።
አምላካችን አላህ ነግሮናል።
አምጪ።
አምላክ ምን ብሎናል? አምላካችን አላህ አልወልድም አይወለድም ይላል። قل هو الله أحد الله الصمد لم يلد ولم يولد ولم يكن له።
የትኛው ጋር ነው የተባልሽው?
አምላካችን አላህ ስለራሱ
ማን ነው ያለው ይሄንን? ማን ነው ይሄንን ያለው? ዩቲ አታብራሪ። ማን ነው ይሄንን ያለው?
አምላካችን አላህ።
ማን ነው ይሄንን የምፈልገው እኔ።
አምላካችን አላህ ነገረን።
አላህ በየት አለሽ?
አይሰማሽም?
በየት ነገረሽ? በየት ነው የነገረሽ?
አላህ በቁርአን ላይ ነገረን። በቁርአን ላይ ነገረን ወገናችን።
ቁርአን ለማን ነው የተሰጠው? ዩቲ ቁርአን ለማን ነው የተሰጠው?
በነገራችን ላይ አልቋል። በነገራችን ላይ ሁሉም ነቢያት ለመጨረሻው ነቢይ
ቁርአን ለማን ነው የተሰጠው? ቁርአን ለማን ነው ቁርአን ለማን ነው የተሰጠው?
ለነቢዩ መሐመድ።
ለነቢዩ መሐመድ።
ለነቢዩ እያልኩሽ ነው ወገን።
ከቀደሙት ነቢያት እንጂ ከመሐመድ አይደለም። ከቀደሙት ነቢያት አምጪልኝ። አላህ ልጅ የለውም፣ አምላክ ልጅ የለውም ብሎ ያስተማረ አንድ አንድ ከፈለሽ ከዩኑስም ይሁን ከዳውድም ይሁን ከፈለግሽ አንድ አንድ አንድ። ስለ መጽሐፍ ብርዛት ምን አገባኝ? ሰዓቴ የኔ ነው፣ ያንቺ አይደለም፣ ያንቺ አይደለም። ከተበረዘ አንቺ ማስረጃ አንቺ ማስረጃ፣ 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 ስለመበረዙ ማስረጃ። በማን ተበረዘ? ማስረጃ፣ ማስረጃ አምጪ። በማን ተበረዘ? ማን በረዘ? ማስረጃ የለሽም፣ የለሽም፣ የለሽም። የቀደሙት ነቢያት እግሩን በጀሃነም ላይ አድርጎ ነፍሳትን ይጠቀጥቃል የሚል አለ ከቀደሙት ነቢያት ከመሐመድ ውጪ? አንድ አንድ ማስረጃ።
ወገናችን ሰዓት ጨርሰሻል።
ማስረጃ።
Finish time.
አይሽ እሺ፣ መልካም።
Time finish.
ቀጥይ።
Time finish ወገናችን።
ቀጥይ።
እንዴ ቁርአን ተበርዟል እያልኩሽ እኮ ነው። ይሄ መጽሐፍ ቅዱስ እኮ ይሄ መጽሐፍ ተበርዟል ተውራትና ኢንጂል እያልኩሽ እኮ ነው ወገናችን።
ቀጥይ።
ቁርአን አረጋጋጭ ሆኖ ነው የመጣው። ጥያቄ ወደ ጥያቄ ወገናችን። ዩቲ ድምፅሽ አይሰማም እያላችሁ ነው። ድምጽ ይሰማል አይሰማም? ያጀማ ወገናችን ራስሽ ጠይቀሽ ራስሽ ታብራሪያለሽ። እንድመልስልሽ እንኳን ፈቃደኛ አይደለሽም።
ምንም አይነት ማስረጃ የላትም ወገናችን።
አንደኛ ጥያቄ
ወገናችን ምንም አይነት ማስረጃ የላትም።
አንደኛ ጥያቄ ወገናችን ድምጽ
ይኸው አስጀምሬልሻለሁ። ከ20 ነው የጀመርሽው። ከ20 ነው የጀመርሽው።
በቃ የመጀመሪያ ጥያቄ ክርስቲያኖስ የሚለውን ሃይማኖት የሰበከ በአዲስ ኪዳን ግሪክ ኮይኒ ስጭኝ ቶሎ በይ። ክርስቲያኖስ የሚለውን ሃይማኖት የሰበከ ቶሎ በይ።
ምን አልሽኝ? ምን አልሽኝ?
ክርስቲያኖስ የሚለውን ሃይማኖት የሰበከ።
ክርስቲያን ማለት ምን ማለት ነው? እሱን ትነግሪኝ። ክርስቲያን ማለት ምን ማለት ነው?
የሰበከ አለ ወይ?
ክርስቲያን ማለት ክርስቲያን ማለት ምን ማለት ነው?
ክርስቲያኖስ የሚል አለ ወይ?
መጀመሪያ ክርስቲያን ማለት ምን ማለት ነው? ክርስቲያን ማለት ምን ማለት ነው እያልኩሽ ነው። ክርስቲያን ማለት ምን ማለት ነው? መጀመሪያ ክርስቲያን ማለት ምን ማለት ነው?
ምን ማለት ነው?
ክርስቲያኖስ አይደለም። ክርስቲያን ማለት ምን ማለት ነው?
ክርስቲያኖስ የሚለውን ክርስቲያኖች በነገራችን ላይ ግሪከኛ ነው ወገናችን።
ክርስቲያን ማለት ምን ማለት ነው? ዩቲ ክርስቲያን ማለት ምን ማለት ነው? መጀመሪያ ንገሪኝ። ክርስቲያን ማለት ምን ማለት ነው?
ማስረጃ የለሽም። ሁለተኛ ጥያቄ።
ክርስቲያን ማለት ምን ማለት ነው? መጀመሪያ
ነይ ነይ ነይ፣ ማሺህ ተብሎ የተጠራ አንድ ነብይ አለ። መሺህ okay፣ መሺህ ተብሎ የተጠራ አንድ ነብይ አለ። መሺህ የሚል።
መሺህ ምንድን ነው? አሳይ ማስረጃ።
ወገናችን። እኔ ዩቲ ጋር
ማስረጃ፣ ማስረጃ፣ ለጠየቅሽው ማስረጃ፣ ማስረጃ አሳይኝ፣ አሳይኝ፣ አሳይኝ። ክፈች፣ ክፈች መጽሐፉን፣ ክፈች፣ ክፈች፣ ክፈች መጽሐፉን፣ ክፈች፣ ክፈች፣ ዩቲ ክፈችና አሳይኝ። ክፈች። መሺህ የሚባል እኔ ከአንቺ ነው የሰማሁት ገና። ክፈች።
መሲህ ማለት ነው።
መሲህ ማለት መሲህ ማለት ነው።
ክፈች መጽሐፉን።
ወገናችን አዳምጪ። ሶስተኛ ጥያቄ መሲህ አታውቅም ወገናችን፣ መሲህ አታውቅም። መሲህ
መሲህ የሚል አላየሁም።
መሲህ ዕብራይስጥ ቋንቋ መሲህ አታውቅም። ዕብራይስጥኛ ቋንቋ
ርዕሳችን ስለ ቋንቋ አይደለም። ርዕሳችን ስለ ቋንቋ
ሶስተኛ ጥያቄ
መሲህ ከሆነ የምትይኝ አዎ፣ መዝሙረ ዳዊት 1:2፣ መዝሙረ ዳዊት 2 ላይ ሄደሽ ተመልከች። አሕዛብ ለምን ያጉረመርማሉ በእግዚአብሔርና በመሲሁ ላይ ብሎ ይናገራል። መዝሙረ ዳዊት ላይ
ሶስተኛ ጥያቄ። Okay፣ መሲህ አታውቂም። አዎ፣ የዕብራይስጥ ቋንቋ አታውቂም አንቺ። ለነገሩ ጳውሎስ ቆሮንቶስ ላይ ምን ብሎናል? ስቅለት ከሌለ ስብከታችን ከንቱ ነው ብሏል አይደለም? ስቅለት ከሌለ ጳውሎስ ቆሮንቶስ ላይ ስቅለት ከሌለ ስብከታችን ከንቱ ነው ብሏል አላለም? ብሏል አላለም? መልሽ ቶሎ በይ። ብሏል አላለም? መልሽ። ስቅለታችን ሰብኩ ነው። ይኸው ጠየኩሽ። ስቅለታችን ሰብኩ ነው ብሏል ነብይ ጳውሎስ አይደለም? ብሏል አላለም?
ስቅለታችን ምን?
ጳውሎስ በቆሮንቶስ መጽሐፉ ላይ ስቅለት ከሌለ ስብከታችን ከንቱ ነው ብሏል አይደለ? ስብከታችን ከንቱ ነው ብሏል።
ማስረጃ ክፈቺ፣ ማስረጃ ክፈቺ። የቱ ጋር ማስረጃ?
አንደኛ ቆሮንቶስ
ክፈች መጽሐፉን፣ ክፈች መጽሐፉን፣ ክፈች መጽሐፉን
ወገናችን አንዳንዴ። ስለዚህ ጳውሎስ ያለውን እየካደች ነው ወገናችን። ስቅለት ከሌለ ስብከታችን ከንቱ ነው የሚለው
መጽሐፉን ክፈች፣ መጽሐፉን ክፈች፣ አሳይኝ። ቆሮንቶስ አሳይ።
ይኸው ላሳይሽ ነው አንዳንዴ። አዎ። ስለዚህ ምን እያለች ነው? ሰዓት ለመፍጀት ስቅለት ከንቱ ነው የሚለውን ካደችው መጽሐፏን ወገናችን። አንዴ ቆይ ላውጣ።
አሳይ። ምን ካደች ነው የምትይው? አሳይ። መጀመሪያ መጽሐፉን አሳይ፣ መጽሐፉን አሳይ። ክፈች፣ ጨለማ ነው። ክፈች፣ አሳይ፣ አሳይ።
ልከፍትልሽ ነው። ተረጋጊ ወገናችን። ወይ ጉድ፣ ወይ ጉድ፣ ወይ ጉድ። ቆይ ልከፍትልሽ ነው።
አያችሁ አይደል? ለምታወራው ነገር እንኳን ማስረጃ የላትም ወገናችን። በጣም ነው የደነገጠችው፣ ራሱ ያልጠበቀችው ነው የገጠማት። እሺ ቀጥይ።
Oh my God! ኧረ ቆይ ካደችው ስቅለት ከንቱ ነው የሚለውን
አትዋሽ፣ አትዋሽ፣ አትቅጠፊ። በነገራችሁ ላይ ከሙስሊም ወገኖቻችን አንዱ ነገራችሁ መቅጠፍ መዋሸት ነው። እሷም ይኸው ወገናችን እያሳየችን ነው ያለችው። አላልኩም።
ላይ ያለውን ተረጋጊ።
ማስረጃ ክፈች። እሺ
Okay፣ ተረጋጊ። አንዳንዴ
ክፈቺ። እንደምትመለከቱት ወገኖቻችን ብዙ ጊዜ የሚያደርጉት ምንድነው? Fallacy ነገር፣ ውሸትን ነገር እየጨማመሩ ማውራት ነው። ቶሎ በይ። ማስረጃ። እጇ ከመንቀጥቀጡ የተነሳ ቆሮንቶስን ማውጣት እንኳን ተስኗታል። ተመልከቱ። ቶሎ በይ።
ኧረ ቆይ ስብከታችን ከንቱ ነው ያለብህ። ስልኬ በነገራችን ላይ ይዞብኝ ነው። እሺ ለማንኛውም
ቶሎ በይ፣ ቶሎ በይ፣ ቶሎ በይ።
ተረጋጊ እስኪ ወገናችን።
እኔ ምን አልኩሽ? አሳይ እኮ እያልኩሽ ነው። ማስረጃ፣ ማስረጃ
ላሳይሽ ነው። አንዴ
መልካም።
አንዴ ወላሂ ስልኬ እንትን ብሎብኝ ነው።
ነገር እንኳን በራሱ ማስረጃ ምንም ዝግጅት እንኳን አላደረጋችሁም። እያያችሁ ነው ወገኖቿ የሰጣትን አጠራ ይዛ ስለመጣች ማውጣት እንኳን ተስኗታል።
ምዕራፍ 15 ከቁጥር 12 ላይ አንዴ ላውጣልሽ ነው።
አውጪ፣ አውጪ፣ አውጪ። ምዕራፍ ምናምን አትበይ፣ መጽሐፉን አውጪ፣
ቆይ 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 ቆይ
አውጪ፣ ቶሎ በይ።
ቆይ አንዴ አንዴ ወገናችን አንደኛ
ቆሮንቶስ እንደዚህ ናቸው። ድንብርብራቸው ይወጣል ከኛ ፊት ሲመጡ።
ይሄው አንዴ አንደኛ ቆሮንቶስ ምዕራፍ 10፣ ተረጋጊ። ምዕራፍ 15 ወላሂ
አውጪ።
እየካደች ነው ወገናችን፣ እየካደችው ነው። እንግዲህ ምን እያለች ነው? እየካደች ነው። አንዴ ክርስቶስ አንዴ በነገራችን ላይ እያወራሽ ነው የጨረስሽ።
ሰዓትሽ
አንዴ ወገናችን አንዴ ያልጨረስኩም። መቼ ሰዓት ያለኝ አንቺ ስንት ሰዓት ነው የምይዥው?
ሰዓትሽ
ምን አለ ጳውሎስ? ይሄ ሰዓት መጽሐፍ እስከማወጣልሽ ድረስ ነው። አንደኛ፣ ሁለተኛ ደግሞ አዳምጪ። አንድ 5 ደቂቃ አለኝ ወገናችን። እኔ እኮ ሰዓት ይዣለሁ። ያምሻል እንዴ? ክርስቶስ ከሙታን እንደተነሳ የሚሰብክ ከሆነ ግን ከእናንተ አንዶች ትንሣኤ ሙታን የለም እንዴት ይላሉ? ምን አለ? ክርስቶስም ካልተነሳ እንግዲህ ስብከታችን ከንቱ ነው፣ እምነታችንም ከንቱ ነው ይላል ጳውሎስ። መልሽ፣ ስቅለት ከንቱ
ነቢያት ምን ብለው ተናግረዋል? ሐዋርያት ምን ብለው ተናግረዋል? ነቢያት ምን ብለው ተናግረዋል? ስለ ክርስቶስ ስቅለት ምን ብለው ተናግረዋል? መዝሙረኛው ቅዱስ ዳዊት በመዝሙር 21 22 ቁጥር 17 ጀምራችሁ ስትመለከቱት አምኗል ማለት ነው።
አንዴ
አሁንም አዎ፣ እሺ፣ ምንድነው ጥያቄሽ?
ስቅለትን ሰብኳል። አብርሃም ስቅለትን ሰብኳል። ቶሎ በይ። አብርሃም
አብርሃም መጽሐፍ ነብይ ነው እንዴ? አብርሃም መጽሐፍ ተሰጥቶታል እንዴ? አብርሃም ሰባኪ ነው እንዴ? አብርሃም ሰባኪ ነው?
አብርሃም ነብይ አይደለም ወገናችን። አብርሃም
ተሰጥቶታል ይላል። አብርሃም ሰባኪ ነው ወይ? አብርሃም ሰባኪ ነው? አብርሃም ሰባኪ የሚል ቃል አሳይ።
አብርሃም
አብርሃም ሰባኪ የሚል አሳይ። ሰባኪ አይደለም። አብርሃም ሰባኪ አይደለም።
ሌላ ጥያቄ አምላክ ሌላ ጥያቄ አምላክ እኔ የመረጥኩላችሁ ሃይማኖት ክርስትና ነው፣ እርሱን ተከተሉ ያለበትን አንድ ቦታ ስጭኝ። ከዘፍጥረት እስከ ራእይ
እውነትም መንገድም እኔ ነኝ ብሎ ተናግሯል። ስለዚህ ክርስቶስ ተናግሯል።
ክርስትና የሚል አሳይኝ። ክርስትና የሚል አሳይኝ መጽሐፍ ቅዱስ ላይ ቶሎ በይ።
እኔ ክርስትና ማለት በራሱ ክርስቶስን መከተል ማለት ነው። ክርስቶስ ደግሞ ተከተሉኝ ብሏል። ክርስቶስ ተከተሉኝ ብሎ ተናግሯል። ክርስቶስ
ክርስትና የሚለውን አሳይኝ።
ምን ብሎ?
ቃሉን አሳይኝ ወገናችን።
በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወትን ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናግሯል። ስለዚህ እኔን የሚከተለኝ ብሎ ክርስቶስ ተናግሯል። ክርስቶስ ደግሞ ምንድን ነው? አምላክ ነው። አምላክ ነው። ክርስቶስ ደግሞ አምላክ ነው። በክርስቶስ አምላክ ነው።
ነይ ነይ ነይ፣ ሌላ ጥያቄ አልጠየቅሽም።
ይኸው ዮሐንስ ወንጌል ምዕራፍ 3 ቁጥር 12 ላይ ደግሞ ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወትን ብርሃን ይሆንለታል እንጂ
ክርስትና የሚለውን ቃል አብና ወልድ፣ ነይ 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 ነይ።
በጨለማ አይመላለስም ይላል። ስለዚህ ምንድን ነው ማለት ነው? ክርስቶስን መከተል ነው። ክርስቲያን ማለት ክርስቶስን መከተል ማለት ነው።
ተመልሶልሻል። ቶሎ በይ መልሺ። ወገናችን፣ አብና ወልድ ሲያወሩ ምንና ምን ናቸው? አብና ወልድ ሲያወሩ ምንና ምን ነው የሚያወራው? አብና ወልድ ሲያወራ ምንና ምን እያወራ ነው ወገናችን? ቶሎ በይ። አብና ወልድ ሲያወሩ ምንና ምን እያወሩ ነው?
ግልጽ አድርጊ ጥያቄሽን። ሲያወሩ ምንድን ነው?
አብና ወልድ ሲያወራ ምንና ምን እያወራ ነው? ምንነት አታውቂም? አብና ወልድ ሲያወሩ
ማለትሽ ነው? ምን ማለት ነው? አልገባኝም። ጥያቄሽ ራሱ አልገባኝም።
እኔና አንቺ ምንና ምን ነን? እኔ ምንድን ነኝ? አንቺ ምንድን ነሽ? ሰው ነሽ አይደለ?
ሰው ነን።
አብና ወልድ በሚያወሩበት ሰዓት የምወደው ልጅ ይሄ ነው ሲል ምሳሌ ምን ይላል? አሁን አብና ወልድ ሲያወሩ ምንና ምን ናቸው? ምንና ምን እያወራ ነው? ቶሎ በይ።
ቃላቸው አንድ ነው። ቃላቸው አንድ ነው። ቃላቸው አንድ ነው። አንድ ነው።
አብና ወልድ በማንነት ምንድን ናቸው?
ነው። ቃላቸው አንድ ነው። የማቴዎስ ወንጌል ምዕራፍ 30 ምዕራፍ 10 ቁጥር 30 ላይ ስትሄጂ እኔና አብ አንድ ነን እያለ ይናገራል። ማስረጃ ውጪ፣ ማስረጃ አሁን ላወራሽ ማስረጃ።
አንድ አንዴ አንዴ ወገናችን።
ማስረጃ።
ጥያቄ እየጠየኳት ማስረጃ ትለኛለች። ወገናችን ደንግጣለች። በቃ አብና ወልድ ሲያወሩ
ማስረጃ አምጪ፣ ለጠየቅሽ ማስረጃ አምጪ። ማስረጃ።
አንድ ጥያቄ፣ ሌላ ጥያቄ፣ የቱ ጋር ነው?
አንቺ አብና ወልድ ሲያወሩ ለሚል ማስረጃ አንቺ ማስረጃ። አብና ወልድ ሲያወሩ ለሚል ማስረጃ ስጪ።
መልስ የለሽም፣ መልስ የለሽም። ነብያቶች ስላሴን ያስተማሩበት
ማስረጃ፣ ማስረጃ፣ ማስረጃ የለሽም። የምታዩት ወገናችን እንግዲህ የምታወራው ሁሉ ከራሷ ነው። አንድም ማስረጃ እንኳን አላቀረበችም። ማስረጃ።
ስላሴን እንኳን አታሳየኝ። ስላሴን የሰበከ አንድ ነብይ ቶሎ በይ ወገናችን።
ማስረጃ።
ኧረ ማስረጃ ትለኛለች። ደንግጣለች፣ ወላሂ ደንግጣለች። ጥያቄ
ማስረጃ አንቺ፣ ማስረጃ አንቺ።
ወገናችን ጥያቄ እየጠየኳት ማስረጃ ትለኛለች።
ማስረጃ አንቺ፣ ለምታወሪው ነገር ማስረጃ እያያሽ አንቺ። አዎ ይናገራል። ስላሴ የቀደሙት ነቢያት ሰብከውታል፣ ሰብከውታል። የቀደሙት ነቢያት ሰብከውታል።
አንድ ነብይ ወገናችን
ነቢያት ሰብከውታል፣ ሰብከውታል።
ማን ነው ነብዩ የጠቀሰ? ጥቀሽ፣ ነብይ ስሙን ጥቀሽ። ስላሴን ያስተማረ ነብይ።
ለምሳሌ ነብዩ ሕዝቅኤል እንትን ብሎታል። መንፈሱና መንፈሱ ላከኝ እያለ ይናገራል። ነብዩ ሕዝቅኤል ይናገራል።
አዳምጭ፣ three person one essence ብሎ ያስተማረ ቶሎ በይ፣ ቶሎ በይ፣ መጽሐፍ ቅዱስ ላይ አውጪ፣ ቶሎ በይ። Three person one essence፣ three person one essence። አታውቅም እንግሊዘኛ። Three person one essence እያልኩሽ ነው ብሎ
እኔ ስለ ቋንቋ ምን አገባኝ? አንቺ ግዕዝ ታውቂያለሽ? ግዕዝ ታውቂያለሽ ወይ? ግዕዝ ታውቂያለሽ? ግዕዝ ታውቂያለሽ ወይ? ግዕዝ ታውቂያለሽ? أنت أبدان، أنت أبدان، يعني أنت أبدان። ግዕዝ ታውቂያለሽ?
አብ ወልድ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ። አዳምጪ፣ ጥያቄን አልጨረስኩም። አዳምጪ ወገናችን።
ስለ ቋንቋ እዚህ ምን አመጣው? ግዕዝ ታውቂያለሽ? እኔ ግዕዝ እችላለሁ፣ አንቺ ደግሞ ግዕዝ አትችይም። ስለዚህ ምሁር ነሽ።
በመለኮት አንድ በአካል ሶስት ብሎ ያስተማረ አንድ ነብይ ቶሎ በይ፣ ማስረጃ ስጭኝ ወገናችን። በመለኮት አንድ በአካል ሶስት ብሎ ያስተማረ ነብይ ስጭኝ። አይ መመለስ አልፈልግም፣ ፈርታለች።
ብሏል፣ ብሏል።
አንድ አብ ወልድ መንፈስ ቅዱስ
ምን እያለ ይናገራል? መጽሐፈ ኢዮብ ምዕራፍ 33:4 ላይ ምን እያለ ይናገራል? የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል የአምላክ እስትንፋስ ሕይወት ሰጠኝ እያለ ይላል። የማን? የእግዚአብሔር መንፈስ ፈጠረኝ ይላል። ሰዓትሽ አልቋል። ሰዓትሽ አልቋል። አልቋል። ሰዓትሽ አልቋል። ሰዓትሽ አልቋል። አልቋል። ሰዓትሽ ጨርሰሻል።
ወገናችን።
ጨርሰሻል። ጨርሰሻል።
እንግዲህ ክርስቲያን አታውቅም ወገናችን፣ መሲህ አታውቅም።
ጨርሰሻል። Mute ያዥ። ጨርሰሻል። በቃ አሁን ምንድን ነው የምናደርገው? ማጠቃለያ ነው። ማጠቃለያ 5 ደቂቃ ነው። ያዥ 5 ደቂቃ፣ 5 ደቂቃ ያዥ። 5 ደቂቃ ያዥ። አትላኩ። አሁን እዚህ እሷ ጋር እያወራ እንዴት ነው? 5 ደቂቃ ያዥ።
ከ30 ጀምረሻል። ቀጥይ።
ከ30። መልካም። እንግዲህ እንደምትመለከቱት አሁን እያደረግን የነበረውን ውይይት በደንብ ተመልክታችኋል። ወገናችን ግን ምንድነው የተሰጣትን መጀመሪያ እሷ ናት እንግዲህ ርዕስ መራጯ እሷ ናት። ግን በርዕሷ መሄድ እንኳን አልቻለም። እንደተመለከታችሁት መጽሐፍ ተበርዟል። እዛ እዚህ እዛ እዚህ ትረግጣለች። ምንም አይነት ማስረጃ አንድ ልንጨብጥላት የቻልነው ነገር እንኳን የለንም እስካሁን ድረስ። ምንትናችን የነበረው ርዕሳችን የነበረው ምንድን ነው? ነቢያትና ሐዋርያት እስልምናን ሰበኩ ወይስ ክርስትናን? ክርስትና በነቢያት በሐዋርያት የታወቀ ነው ወይስ በሐዋርያት ብቻ ነው? እስልምናስ በመሐመድ ብቻ የመጣ ነው ወይስ ከመሐመድ በፊት የነበሩት ነቢያት ሰብከውታል የሚል ነበር ምን ርዕሳችን። እሷ ግን ምንድን ነው የምታወራ የነበረው እስካሁን ድረስ ስለ መጽሐፍት መበረዝ ነበረ። ሲጀምር መጽሐፍ ተበረዘ የሚባል ነገር አንድም ነገር የለም። መጽሐፍ ተበረዘ የሚሉን ማን ናቸው?
ወገኖቻችን ናቸው። ከዛ ስለ ሙሴ ምናምን ታወራለች። ስለ ሙሴ አሟሟት ምናምን፣ ስለ ሙሴ አሟሟት እኛ ምን አገባን ከዚህ? ሲጀመር ምንድን ነው የሚለው? ሙሴ ከሞተ በኋላ የጻፈው ማን ነው? ኢያሱ ነበረ። ከዛ ስለ ሙሴ ታሪክ ስለ መሞቱ አለቀሱለት እየተባለ የተጻፈው፣ ዘዳግም ላይ የተጻፈው፣ ከሙሴ መጽሐፍ የተጻፈው፣ በዚህ በዘጸአት 2 ላይ ስትመለከቱትኝ የሙሴ ልደት ታገኙታላችሁ። የሙሴ በመጽሐፉ ላይ የሙሴ ልደት በመጽሐፉ እንደተጻፈው ሁሉ እንደገና ሞቱን በመጽሐፉ መጻፍ ስላለበትኝ አንድ ጊዜ ተጠቃሎ እዛ ላይ ተካተተ። መጽሐፍን ያዘጋጁት አባቶቻችን እዛ ላይ አካተው ጻፉትኝ። ጸሐፊው ግን ማን ነው? ከሱ በኋላ የተነሳው ነብይ ነው ማለት ነው። ስለዚህ ወገናችን እያወራች የነበረችው ምንድነው? ከርዕሷ ውጭ ነበር። እስካሁን እንደምትመለከቷት እንግዲህ ያዘጋጁላት ወገኖቿ በጣም ነበረ እንትን ያሏት ማለት ነው። ምክንያቱም ራሷ ብታዘጋጀው ኑሮ እንደዚህ ግራ አይገባትም ነበረ። በፍጹም ግራ አይገባትም ነበረ። ግራ የገባት ግን ለምንድን ነው? የተዘጋጀችበት አይደለም፣ ከራሷ አይደለም፣ ከአእምሯም አይደለም ያፈለገችው። ሁሉም የተሰጣትን ነገር ይዛ ስለመጣች፣ የተሰጣትን ነገር ይዛ መጣች፣ አፈሰሰች። ምንም ልንጨብጠው እንኳን አልቻልንም። ሌላው ነገር ደግሞ የነቢያት ሃይማኖት እስልምና ወይስ ክርስትና የሚል አይደለ? አስተምህሮቱ ላይ ነበር። እኔ አስተምህሮቱ ላይ እያንዳንዱ ከመሐመድ አስተምህሮ እያነሳው የቀደሙት ነቢያት እሳ እንዲህ አስተምረዋል ወይ የሚል አስተምህሮ ነበር እየተናገርኩ የነበርኩት። ለዛ እንኳን አንድ መልስ የላትም፣ አንድ መልስ የላትም ማለት ነው። ሌላው ምንድን ነው? በነብይነት ደረጃ ነበር ያነሳሁትኝ። በነብይነት ደረጃ ከዛ በፊት የነበሩትኝ ነቢያት እስላም ነበሩ የሚል አያሳይም። ከዛ ሳይሷ ምንድን ነው እያደረገች የነበረችው? መሐመድ ከዛ በፊት ለነበረው እንዲህ ስለሆነ ነው፣ በዛ አካባቢ ነው ምናምን ከራሷ ነው። ሌላው ነገር ምንድን ነው? እስልምና የነቢያት የቀደሙት ነቢያት ሃይማኖት ነው ወይስ የመሐመድ ብቻ ነው ለሚለው ምንድን ነበረ ማስረጃ ስሰጥ የነበረው? ከቁርአን ነበረ። ቁርአን ራሱ ተከሳሽ ራሱ መልስ ሊሆን አይችልም ወገናችን፣ ራሱ ተከሳሽ ራሱ መልስ ሊሆን አይችልም። እኛ ክርስቲያኖች ቁርአን ዋሽቷል፣ ቁርአን ቀጣፊ ነው፣ ቁርአን የቅጥፈት ትምህርት ነው እያልንሽ ነው። አንቺስ የት ማስረጃ መጣሽ? እዛው የቅጥፈት ትምህርት ነው ብለን ከምንሞግተው አመጣሽ። ማድረግ የነበረብሽ ምንድን ነው? እስልምና በመሐመድ ብቻ አይደለም በቀደሙት ነቢያት ነው ካልሽ ለቀደሙት ነቢያት መጽሐፍትን እንዳወረደላቸው አላህ በራሱ ይናገራል። ምን እያለ? በሱራ 4 163 ላይ ስትመለከቱት እኛ ወደ ኖህና ከእርሱ በኋላ ወደ ነበሩት ነቢያት እንዳወረድን ወደ አንተም አወረድን። ለማን? ለሙሐመድ። ከዛ ወደ ኢብራሂምም ወደ ኢስማኤልም ወደ ኢስሐቅም ወደ ያዕቆብ ወደ ነገዶችም ሁሉ ወደ ኢሳም አወረድን እያለ ይናገራል። እሷ የምታወራው ምንድነው? ኢሳ ምን ነበረ? እስላም ነበረ። ግን የት ነው የምታሳየን? ቁርአን ላይ። ግን ዒሳ የራሱ መጽሐፍ አለው የለውም? አለው። ምን የሚባል? ኢንጂል የሚባል መጽሐፍ አለው። ስለ ዒሳ ካወራች ከማን ነበረ የምታረጋግጥልን? ከዒሳ መጽሐፍ ከኢንጂል ነበረ። እሷ ግን ምንድነው የምትጠየቀው? ስለቀደሙት ነቢያት ነው። ግን ደግሞ መልስ የምትሰጠው ከየት ነው? መሐመድ ካመጣው ከራሱ። አስቡት እስቲ አንድ ሰው ራሱ ተከሳሽ ራሱ መላሽ ቢሆን ኑሮ ወይም ደግሞ ምስክር ቢሆን ኑሮ፣ ለምሳሌ እኔ ተከስሼ ወደ ህግ ቤት ወደ ፍርድ ቤት ብሄድ፣ ከዛ ግን ኧረ አንቺ ሰርቀሻል ተብዬ ብከሰስ፣ ለምሳሌ እኔ ክቡር ፍርድ ቤት ወይ ኧረ እኔ አልሰረቅኩም ብዬ ብናገር፣ ምንድነው ምስክርሽ ላለመስረቅሽ ተብዬ ስጠይቅ፣ ኧረ እንዴ ክቡር ፍርድ ቤት እኔ ነኝ እንጂ ታዲያ ሌላ ምስክር ማን ይኖራል ብል ያዋጣኛል አያዋጣኝም? ከርቸሌ ነው የሚያስገባኝ። እንዲያውም እድሜ ልክም ሊፈርድብኝ ይችላል። ምክንያቱም ስለዋሸሁ ማስረጃም ስለሌለኝ። እሷሳ ምንድን ነው ያደረገችው? የቀደሙት ነቢያት አምጪ ነበር የተባለችው ከማን ነው የምትሰጠው? ከመሐመድ። ግን ምን እያላት ነው? መሐመድ በራሱ ነው ያመጣው ይህን እስልምና እያልን እየነገርናት ነው። ስለዚህ ሌላው ነገር ምንድን ነው ደግሞ ወገናችን እያነሳች የነበረችው እውነት ለመናገር በጣም ነበር የሚያስቀው። እኔ ራሱ funny ነው የሆንኩባት። በነገራችሁ ላይ የምናወራው ነገር ምንድን ነው? ስለቀደሙት ነቢያት አስተምህሮ ነው። እሷ የምታወራው ግን ስለምንድን ነው? ስለ ቁርአን ነው እያወራች ያለችው። ስለ ሌላ ነገሮችም ታወራለች። ነቢያት እንዲህ ሆነዋል፣ ነቢያት እንደዛ ሆኗል። ግን ከራሱ መጽሐፍ አንድም እንኳ የምታመጣው ነገር የላትም፣ የላትም። የቀደሙት ነቢያት አሁን ለምሳሌ አላህ ወይም ደግሞ አምላክ ከአንድ ሶስተኛው ሌሊት ወደ ታችኛው ሰማይ ይወርዳል ጸሎትን ለመስማት ብሎ ያስተማረ የለም። ለዚህ እንኳን ማስረጃ ስትባል ምንም አይነት ማስረጃ አላቀረበችም። ከዛ ቀድሞ የነበሩት መጀመሪያ ላይ ያነሳሁት ላይ በተለይ የመጀመሪያው የውይይታችን አካባቢ ላይ ሳነሳው
ወገናችን፣ ለማንኛውም አንድ surprise፣ mute, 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 mute፣ አንድ surprise ላሳያችሁ። ቢኒ mute አድርጊ ወገናችን። ሆ ሰዓት ቢኒ ሰላም ትይልኛለሽ ወገናችን። የቢኒ ጤሬራ ይዛ መጣ ማለት ነው።
እልልሻለሁ፣ ችግር የለውም እልልሻለሁ። ወንድሜ ነው በነገርሽ ላይ።
Mute።
ወንድሜ ነው።
ቢኒና ጤሬራ ይዛ መጣ ወገናችን፣ እያስተማረች ነው። የወንድሟን ጤሬራ ይዛ መጣ። መጣው ማን ነው? Mute አድርጊ። ያጅማ ሰርታለች። እኔ conclusion ስታደርጊ ዝም ብዬ አዳምጫለሁ ወገናችን። ረብሻ አትፍጠሪ፣ ረብሻ አትፍጠሪ ወገናችን። ቢኒን ሰላም ትይልኛለሽ። የቢኒና ጤሬራ ይዛ መጣ ወገናችን እያስተማረች mute ታደርጊያለሽ ወገናችን። አንድ mute ታደርጊያለሽ። ቢኒን በዛውም ሰላም ትይልኛለሽ ማለት ነው። ነብያቶች በሚገርም ሁኔታ ሙስሊም
ሰላም እያለች ነው ቢኒ፣ ሰምተሃል መቼም።
ነው ያጀማ፣ ዝም በይ ወላሂ እየረበሸች ነው። እኔ በእሷ አንድ ደቂቃ አላወራም፣ እሷ ግን ፈርታለች ማለት ነው። ወገናችን እንግዲህ ነብያቶች ምንድን ነበር ሃይማኖታቸው? አብርሃም ልጆቹን እንዳዘዘ ሙስሊም እንደነበረ አሳይቼ ወገናችን በጣም በሚያሳዝነው እየረበሸች ነው። አየሻ ወገናችን mute አድርጊልኝ። እንግዲህ ከቁርአን ያሳየች ይችላል። ቁርአን ማሳይሻው ምክንያቱም ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የወረደ ቁርአን ነው። ቁርአን እንደ
ራሱ መላሽ ይሆናል በየትኛው ሀገር?
ወላሂ እየረበሸች እኔ conclusion ከሰራሁኝ ማለት ነው። ምክንያቱም ፈርታሽ ወገናችን mute አድርገሽ ቁጭ በይ ወገናችን፣ በእኔ ሰዓት አትግቢ። ማጠቃለያ ነው። በእኔ ሰዓት አትግቢ። Okay። ያዕቆብ ልጆች ሙስሊም እንደሆኑ አዟቸዋል። በየት? በሱረቱል ማኢዳ፣ በሱረቱል በቀራ ምዕራፍ 2 ከቁጥር 133 አይተናል። Okay፣ ነብያቶች ሙስሊም እንደሆኑ፣ ሙሳ ምን እንደሆነ አይተናል። Okay፣ ሙሳ ማለት ለህዝቦቹ በአላህ አምናችሁ እንደሆነ፣ በእርሱ ላይ ተጠጉ፣ ታዛዦች እንደሆናችሁ በአላህ ላይ። አንድም ቦታ ላይ ክርስትና እኔ ክርስቲያን ነኝ ብሎ የሰበከ ነብይ አንድም ቦታ ላይ አላሳየችኝም። ክርስትና የሚለውን ቃል ከመጽሐፍ ቅዱስ ቃላቱን እራሱ አሳይ ስላት አንድም ቦታ ማምጣት አልቻለችም። ነብያቶች ልጆቻቸውን ክርስቲያን ሁኑ ብሎ ሲሰብኩ አንድም ቦታ አላሳየችኝም ማለት ነው ወገናችን። ስለዚህ ምንድነው እስልምና ላይ አብርሃም አይሁድም ክርስቲያንም ነበረ? No፣ አይደለም፣ ሙስሊም ነበረ ብሎ ቃል በቃል እንደ ኢሳ አለይሂ ሰላም ሙስሊም እንደሆነ ማሳይቻለሁ። إن الله ربي وربكم فاعبدوه هذا صراط مستقيم ብሎ አላህም ጌታዬም ጌታችሁ ነውና ተገዙት ብሎ እንዳዘዘ ማለት ነው። ስለዚህ ሁድሳ ወደ አድም ወንድማችን ሁድ ላክን፣ ወገኖች ሆይ አላህን ተገዙ። ምን እያልሽ ነበር ወገናችን? ከነቢዩ መሐመድ ውጭ አላህን የሰበከ የለም እያልሽ ነበረ። የበፊቱ መጽሐፍ የኢሳን ወንጌል አምጪልኝ ብለሻል ወገናችን። አንቺ መጽሐፉን ስጭኝና ከኢሳ ወንጌል አሳይሻለሁ ማስረጃ ማለት ነው። መጽሐፉ ተበርዟል እያልኩሽ ነው ወገናችን። ቅድም እንዳሳየሁሽ መጽሐፍ ሹላ የዕብራውያን ጸሐፊ ማን እንደጻፈው አይታወቅም እያለ ነው። የኢየሱስ ክርስቶስ ወንጌልም ሆነ ኦሪትም ይሄ ተውራትም እንደተበረዘ አምላካችን አላህ በቃል ላይ ነግሮናል። ያንን መጽሐፍ የነብያትን መጽሐፍ ስትሰጭኝ እዛ ላይ ማስረጃውን አውጥቼ እሰጥሻለሁ ምናልባት ማለት ነው መጽሐፉን ጊዜ ብሎት ካመጣሽልኝ። ነገር ግን ቁርአን ምንድን ነው? አረጋጋጭና አራሚ ነው። ቁርአን አምላካችን አላህ ቁርአን ስለ ስንት ነገር ይናገራል። የነበረን ያለን የነበረ ይናገራል ማለት ነው። Future, present, past ይናገራል። ያለፈን ነገር የሚመጣውና የወደፊቱ ይናገራል። ስለዚህ አምላካችን አላህ ለመሐመድ ለነቢያት ሰለላሁ ዐለይሂ ወሰለም ምን ብሎ ነገራቸው? ነቢያቶች ሙስሊም እንደነበሩ፣ ከአንተ በፊትም የነበሩ ነቢያቶች ሙስሊም ነበሩ እያለ አምላካችን አላህ ይነግረዋል ማለት ነው ለነቢ መሐመድ። ሳሊህ ሳሊህ ነብይ ነው። በሱረቱል አዕራፍ ምዕራፍ 7 ላይ ምን ይላል? ወደ ሰሙድም ወንድማችንን ሳሊህን ላክን አላቸው፣ ወገኖች ሆይ አላህን ተገዙ፣ ከእርሱ ሌላ እናንተ ምንም አምላክ የላችሁም። ሳሊህ ምን ብሎ ነው የሰበከው? በሱረቱል አዕራፍ ላይ አላህን ተገዙ እያለ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ብለዋል? ሙሐመድ ሆይ በላቸው፣ እናንተ ሰዎች ሆይ እኔ ወደ እናንተ ወደ ሁላችሁም ያለ መልእክተኛ ነኝ፣ እርሱ የሰማያትና የምድር ንግስና ለእርሱ ብቻ የሆነው እያሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰብከዋል ማለት ነው። ቅድም በሚገርም ሁኔታ ወገናችን ተሳስታ ይሁን ምን ይሁን አላውቅም፣ ወረቃ እኮ ስለ ነቢዩ መሐመድ ነብይነት መስክሯል ብላ ነቢዩ መሐመድ መሰከረላቸው እያለች ወረቃ እንደመሰከረላቸው መስክራለች። አልሐምዱሊላህ ይሄንን መስማታችን አንድ ትልቅ ነገር ነው። ነብዩ ነብይ መሆናቸውን ራሱ መመስከሩ ወገናችን ማለት
አማኝ የተመሰከረለት አንድ ነብይ ቢኖር መሐመድ ብቻ ነው። ሰዓትሽን ጨርሰሻል። ሰዓትሽን ጨርሰሻል። ጨርሰሻል እናቴ ጨርሰሻል። ሰዓትሽን ጨርሰሻል።
አንድ ደቂቃ አለኝ። አንድ ደቂቃ አለኝ ወገናችን፣ አንድ ደቂቃ አለኝ። እኔ ሰዓት ይዣለሁ። ስለዚህ እስልምና ሃይማኖት ላይ አምላካችን አላህ የደነገገው ብቸኛ ሃይማኖት ምንድን ነው? እስልምና ነው ማለት ነው። አላህ ዘንድ የተወደደ إن الدين عند الله الإسلام። ክርስትና ላይ አምላካቸው ነግሯቸዋል። ከኔ ጋር የተወደደ ሃይማኖት ክርስትና ነው ብሎ አንድም ቦታ ላይ በጣም ለየት የሚያደርገው እስልምና ደግሞ አምላካችን አላህ ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬን በእናንተ ላይ ፈጸምኩ። ስለዚህ ከሃይማኖት በኩል እስላምን መረጥኩላችሁ ይልና አምላካችን አላህ። ክርስትና ሁኑ ብሎ የሰበከ ነብይና አምላክሽ ክርስቲያን ሁኑ ያለበትን ቦታ አሳይ ስላት አንድም ቦታ አላሳየችኝም። ስለ ሴት ስለ ሜዳ አህያ መቼ ነው ወገናችን በመሀል እየገባች ያው ፈርታለች።
አሳይቼሻለሁ።
አምላካችን ክርስቲያን ሁኑ የሚል አላሳየችኝም። አምላካችን አላህ ምን ብሎናል? በመሀል እየገባች እየፈራች ነው። አሁንም እኔ በሷል ሰዓቴ ፈጀሽ በነገራችን ላይ። ስለዚህ
ጨርሰሻል፣ ዩቲ ጨርሰሻል፣ ጨርሰሻል፣ ዩቲ ጨርሰሻል።